ይሄ እኮ ራያና ወልቃይት ከተደረሰና ከተገፋ በኋላ በቃ ቁሙ፣ ወደ ላይ አትሂዱ። ይሄ ማለት ትግራይን አትንኩት፣ ችግር የለውም። እነሱ ሲመጡ ግን ተዋጉ። ይሄ ማለት ኢኮኖሚ፣ የአማራ ክልል ኢኮኖሚ ይውደም፣ አማራዎች እዚህ ሆናችሁ እየተከላከላችሁ ጥፉ። ተከላካይ ስትሆን በርካታ ጉዳት ይደርስብሃል። ምክንያቱም ተንቀሳቅሰህ ጠላትህን አታጠቃውም። አጥቃ የሚል መመሪያ ያልደረሰው ሰራዊት ግብ የለውም። ለምንድን ነው ወደ ትግራይ የማይኬደው? ስር ነቀል ለውጥ በማድረግ ብቻ ነው ሁለቱንም ልንገላገላቸው የምንችል። ስር ነቀል ለውጥ በህዝባዊ ትግል ምንም የግለሰብ ጠባቂነትም አያስፈልግም። ቪየትናሞች ነፃ የወጡት የአንድና የሁለት መሪ ግለሰቦችን ድምጽ ሰምተው ሳይሆን እያንዳንዱ ቪየትናማዊ ይወስዳቸው የነበሩ እርምጃዎች ከከተማ እስከ ገጠር ድረስ የተናጠልና የቡድን ያልተቋረጡ ትግሎችና እንቅስቃሴዎች ውጤት ነው። ታገልና ተደራጅ ስትለው ገንዘብ ይጠይቃል። እንደ ሸቀጥ ለራሱ ነፃነት ገንዘብ ይጠይቃል። ህወሓት ትጥቅ ደግሞ ሊፈታም አይችልም። ሊፈታም የማይችለው የሚያስፈታው መንግስት ስለሌለ ነው። ቅድም ያልኩ ከራያና ከወልቃይት የማያልፍ ጦርነት ከሆነ ትግራይ ራሷን እንድትችል ፈቅደሃል ማለት ነው። ስለዚህ በምንም መስፈርት ወልቃይት አልተያዘም፣ ራያ ብቻ ነው የተያዘው ምናምን የምንለው ነገር የነዚህ ብቻ ሳይሆን አዲስ አበባ ከተማን ተነጥለን እኛ እንዳንገባ ከተከለከል አዲስ አበባ ሁላችሁም እንዳትጠቀሙባት ማድረግ እንችላለን ብሎ ማመጽ ያለበት ራሱ ህዝቡ ነው። ስለዚህ የአዲስ አበባ ከተማ ሰው አብዛኛውን ጊዜ የድራፍት ፋብሪካ እስካልቆመ ድረስ ጦርነት ያለ አይመስለውም የሚባልበት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጸጥታ ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ የቀድሞ የደህንነት ሹም አቶ አያሌው መንገሻን ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው። እንግዲህ ከአዲሱ ዓመት በኋላ ስንገናኝ የመጀመሪያችን ነው። እንኳን ለአዲሱ ዓመት አደረሰው።
በጣም አመሰግናለሁ። እንኳን አብሮ አደረሰን። ደስ ብሎኛል ስላገኘው፣ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ በተለይ ባለፈው አንድ ዓመት ውስጥ ሲደረግ የነበረው ጦርነቱን በጊዜያዊ ተኩስ አቁም ከመንግስት ወገን የማቆም ሁኔታዎች፣ ጦርነቱን ተከትሎ ሲነሱ የነበሩ ቅሬታዎች ሁሉ በአጠቃላይ ያለፈውን ዓመት እና ወደዚህ ዓመትም የተሸጋገረውን ችግር ከሀገሪቱ የጸጥታ ሁኔታ አኳያ እንዴት ይገመግሙታል? አሁን ያለውስ ወቅታዊ የጸጥታ ሁኔታ ምን ይመስላል? በአገር ቤት በጸጥታ ተቋሞችም በሌሎችም አካባቢዎች የሚታዩ አንዳንድ የሚሰሙ ጉዳዮች ምን ይመስላሉ?
በጣም ጥሩ ጥያቄ ነው። ወቅታዊ ጥያቄ ነው። በእርግጥም የኢትዮጵያ ሕዝብ በሚገባ ሊገነዘበው ሊያስታውሰው የሚገባ ነገር ነው ለወደፊቱ ራሱን ለማዘጋጀት። እና ያለፈው ጦርነት የአማራን ሕዝብ በኢኮኖሚና በሰው ኃይል በሞራልም እንደዚሁ ጎድቶ ያለፈ ነው። ከ75,000 ማለት ከ2.2 ሚሊዮን በላይ የክልሉ ተማሪዎች ትምህርት ቤቶች በመዘጋታቸው ምክንያት ከትምህርት ውጪ የሆኑበት ነባራዊ ሁኔታ የተፈጠረበት ነው። በዚሁ እግረ መንገዱን ደግሞ የ2013 የትምህርት ዘመን የሁለተኛ ደረጃ የመልቀቂያ ፈተና ውጤት የአማራ ክልል በባዶ እንዲቀር በሴራ የተፈጸመበት ነው። በዱር በገደሉ ተሰደው ችግር ውስጥ ሆነው ተምረው የተፈተኑ እንኳን ውጤት ያጡበት እና ከፍተኛ የሆነ የትምህርት ሚኒስቴር አሻጥር የተፈጸመበት፣ ከ5 ሚሊዮን በላይ የአማራ ሕዝብ የተፈናቀለበት፣ እጅግ በርካታ የሆኑ ፋኖች፣ ሚሊሻዎች የተሰውበት፣ የህብረተሰቡም ክፍል ከዚህ ውጭ የሆኑ ከዚህ መዋቅር ውጭ የሚሆነው ሲቪሉ ህብረተሰብ የተሰዋበት፣ ቤተሰቡ እነሱ በመሰዋታቸው ምክንያት ቤተሰቦቻቸው የተበተኑና ለልመና የተዳረጉ፣ በርካታው አርሶ አደር በዚሁ መልክ የፋኖ የሚሊሻው እርሻ ባለመታረሱ ምክንያት በክልሉ ከ30% በላይ የምርት ቅነሳ ማሳየቱ፣ የዘማች ቤተሰቦች በከፍተኛ ድህነት ውስጥ እየማቀቁ ለመሆኑ፣ ቆስለው የተመለሱ ሚሊሻና ፋኖዎች አትታከሙም በራሳችሁ ገንዘብ ካልሆነ የተባሉበት፣ ለጦርነት ሲያዘምታቸው ምንም ሳይከፍለው 5 እና 10 ጥይት ብቻ እየሰጠ በወኔ ብቻ እየተሰበከ ለመጣ ሁሉ መንግስት መተኮስ የሚወድ ህዝብ ሆኖ በመሆኑ ጦርነቱ የማን ጦርነት ነው ብሎ እንኳን ለማገናዘብ የማይችል ከመረጃ የራቀ ህብረተሰብ በመሆኑ ምክንያት በርካታ ጉዳት ደርሰዋል። በርካታ ቤቶች ማቅ ለብሰዋል። በርካታ ቤተሰቦች አዝነዋል። እና ያ ጦርነት የክልሉን መሰረተ ልማቶች አውድሟል። የትምህርት፣ የጤና፣ የግብርና ተቋማት በሙሉ ወድመዋል። እጅግ በርካታ የሚባል የክልሉ በጀት እንደዚሁ ለጦርነቱ ውሏል። እና ጦርነቱ የነበረው ጦርነቱን የተሸከመው የአማራ ክልል ኢኮኖሚ፣ የአማራ ክልል ህዝብ፣ አማራው ራሱ ነበረ። የጦርነቱ ተዋናዮች ግን በመሀል ሀገር የሚገኙት የኦሮሞን ህዝብ እንወክላለን የሚሉት ኦህዴዶችና በሰሜን ኢትዮጵያ የትግራይን ህዝብ እንወክላለን የሚሉት ህወሓቶች ናቸው። አሁን ይሄ እየተረሳ መጣና አሁን ሰሞኑን ያየሁት አንድ አባይ ዜና በሚል ሚዲያ ላይ መረራ ጉዲናና ሌላ አንድ ሰው ቀርበው አስተያየት ሲሰጡ የሰሜን ኢትዮጵያ ጦርነት ብለው ነው ሲያቀርቡት የነበረው። ጦርነቱ የሰሜን ኢትዮጵያ ጦርነት ያደረጉት እነዚህ ኦህዴዶች ናቸው። ግን በመሰረታዊነት ጦርነቱ ኦህዴድ ህወሓት የሰራው የምርኮኛ ድርጅት ኦህዴድ እና ህወሓት የሁለቱ ነው። በጎሳ ማስተሳሰብ ካየነው የትግራይ ህዝብና የኦሮሞ ህዝብ ጦርነት ነው። የአማራን ህዝብ ግን በመሃል አድርገው ያፋጁታል፣ ያቃርኑታል ከሁለቱም ጋር። እና ጦርነቱ የአማራና የትግራይ ጦርነት አድርገው ለመስበክ የሚያደርጉት መሰሪያዊ ደባ በጣም የሚያሳዝንህ የሚያሳፍር ነው። ሌላ ባጫ ደበሌ የሚባል ምርኮኛ ልጅ አትንኩት ደበሌ የኬንያ አምባሳደር ተደርጎ ተልኳል። መቼም ሀገራችንን ማፈሪያ አታጣም። እና ይሄ ልጅ ምን አለ? አማራው በውጊያ ብቻ ሳይሆን ህወሓትን ለመገደብ ሁሉም መንገዶች እንዲዘጉ ማድረግ አለበት። 100 200 ኪሎ ሜትር በድንጋይ እየዘጋ ማጠር ቢችል እኮ ህወሓቶች እንደፈለጉ አይንቀሳቀሱም ነበር። ተመልከት እንግዲህ አየህ ምን ያህል አንዳርጋቸው ጽጌ ያለውን ሲደግመው አማራ ገረድ እንጂ ብሔር አይደለም እንዳለው የእሱን ስልጣን ለማራዘም የአማራ ህዝብ ድንጋይ እየደረደረ ሊኖርለት እንዴት አይነት ንቀት ያዘለ interview ሲያደርግ እንደነበረ።
ግን አቶ አያሌው እንግዲህ ምናልባት ያን የተናገሩት ከፍተኛ ወታደራዊ አዛዥ በነበሩበት ጊዜ ነው። በዛ ጊዜ ደግሞ ከዚህ ሁሉ አማራ ክልል ከገባ በኋላ ህወሓት ያን ሁሉ መንገድ ዝጉ ከማለት አስቀድሞ በአየር ኃይል አማካኝነት ትግራይ ድረስ ዘልቀው ገብተው በሰው አልባ አውሮፕላኖች በድሮኖች ጥቃት የሚፈጽም ኃይል ለምንድን ነው አስቀድሞ ወደ አማራ ክልል የሚወጡ መንገዶችን በመቁረጥ የህወሓትን እንቅስቃሴ መገደብ ያልቻሉት? ለምንድን ነው የኮምቦልቻ ደሴ ፋብሪካዎች እስኪዘረፉ ድረስ የተጠበቀው የሚለው ጥያቄ ዛሬም ድረስ አልተመለሰምና አሁን ሶስተኛ ዙር ወረራ ከተከሰተ በኋላ የሚመጡት ምክንያቶች ተመሳሳይ ናቸው። ያለምንም ቅድመ ሁኔታ እንደራደራለን ተብሏል። በህወሓት በኩል ህዝቡ ምርጫ አልነበረውም። ከዚህ በፊትም እየተዋጋ ነው። ምክንያቱም ህወሓት አሁን እንኳን በሶስተኛ ዙር ራያ ቆቦን ጨምሮ በዋጋ አካባቢ እንዲሁም በወልቃይት በንጹሃን ላይ ጭፍጨፋ፣ ጥቃት እየፈጸመ ያለበት ሂደት አለ። ዝርፊያ፣ ውድመቱም ከዚህ ቀደም እንደነበረው ነው። መንግስት ተዘጋጅቻለሁ፣ ከኢትዮጵያ አልፎ ለሌላም ሀገር የሚተርፍ ጦር አለኝ፣ ለ100 ዓመት የሚሆን ዝግጅት ነው እያደረግን ያለ ነው ተብሎ ጦሩ ተቀምጦ አሁንም ህዝቡ አብሮ ከጦሩ ጋር እየተዋጋ ያለበት ሂደት አለ። እየተወረረ፣ እየተገፋ፣ እየተፈናቀለ ያለበት ሂደት አለና በራያ ግንባር ያለው ሁኔታ ከዚህ ቀደም የነበሩትን የጦርነት ሁኔታዎች የሚያስታውስ ነውና ራያን ለቆ ራያን መልሶ መቆጣጠር ሳይቻል አሁን ደግሞ ጦርነቱ ተመልሶ እንዲቀዛቀዝ የተደረገበት ሁኔታ አለና መንግስት በእርግጥ አቅም አጥቶ ነው ወይ? በሌሎች ግንባሮች እንግዲህ ከፍተኛ ወታደራዊ ድል እንደተቀዳጀ ራሳቸው የሽብር ቡድኑ አባላት የሚሰጧቸው የተምታቱ መግለጫዎች፣ ከዛ አካባቢ የሚወጡ መረጃዎች አሉና ምንድን ነው ዓላማው? የመንግስት ዓላማ ምንድን ነው? አቅም ማጣት ነው ወይስ ምንድን ነው?
አሜሪካም የ100 ዓመት ወታደራዊ ዝግጅት የላትም። ምክንያቱም ከ10 ዓመት፣ ከ20 ዓመት፣ ከ30 እና ከ50 ዓመት በኋላ ሊኖር የሚችለውን ዓለም አቀፍ ወታደራዊ እንቅስቃሴና ጥንካሬ ዛሬ ላይ ሆኖ ማወቅ ስለማይቻል፣ ስለዚህ አቅምን ያላገናዘበ ነው። እንኳን ለ100 ዓመት ለአንድ ዓመት ተከታታይ ጦርነት ለማድረግ የሚያስችል ወታደራዊ በጀት መመደብ የሚያስችል አቅም የለውም። የሀገሪቱ የገንዘብ የምንዛሬ መጠን ሞቷል። የመግዛት አቅሙ ላሽቋል።
አቶ አያሌው፣ መንግስት ጦርነቱን ለመሸከም በትክክል በፍላጎት ከተንቀሳቀሰ ከህወሓት የተሻለ አቅም እንዳለው በተጨባጭ የታየባቸው ሁኔታዎች፣ ቦታዎች አሉ። ያንን ማድረግ
አዎ ልክ ነው። ግን መንግስት ስንል ራሱ መንግስትን ማለቴ ነው። መንግስት በጀት መድቦ ባሰማራው conventional ወይም መደበኛ ጦር ለ100 ዓመት ተዘጋጅቻለሁ ማለት የምትችለው በመደበኛ ጦርህና ባለህ ኢኮኖሚ መሰረት ነው። ሲቪሉን ህዝብ መሰረት አድርገህ አይደለም መናገር የምትችለው። ሲቪሉ ህዝብ ደሞዝ አልመደብክለትም። የሕክምናና የዩኒፎርም የጦር መሳሪያና ሌሎች ሌሎች ሎጂስቲካዊ አቅርቦቶችን በበቂ ደረጃ የምትመደብለት አይደለም። ገና ለገና የአማራ ክልል ህዝብ ከብሶቱ ተነስቶ የህወሓትን ወረራ ይቀለብሳል ከሚል ተነስተህ ግን ያንን መገመትና ለ100 ዓመት ዝግጅት አድርጌያለሁ የምትለው አይደለም። ለአንድ ወርም ዝግጅት ያደረገ ሰራዊት አይደለም በአማራ ክልል ያለው። ምክንያቱም ተበትነዋል፣ ቀለብ የለውም፣ የሚያቀርብለት የለም። የተሰጠው ጥይት በተኩስ ተጠናቋል። ስለዚህ ለዚያ የሚያስችል አይደለም ነው። ትልቁ ነገር ግን ዋናው ትልቁ ነገር ኢትዮጵያዊ መንግስት ቢሆን ኖሮ፣ ይሄ ኦሮሚያዊ መንግስት ነው፣ ኢትዮጵያዊ መንግስት አይደለም። ግን ኢትዮጵያዊ መንግስት ቢሆን ኖሮ የኢትዮጵያ ሕዝብ በድንጋይም በወንጭፍም በዱላም በሆነው ነገር ሁሉ መከላከል የሚያስችለው ሀገራዊ ፍቅርና የሀገርን ሉዓላዊነት የመጠበቅ ባህልና ታሪክ ያለው ህዝብ ነው። ዞሮ ዞሮ ግን ጦርነቱ ከተጠናቀቀ በኋላ ጥቁር ክላሽ እያልክ፣ ፋኖ ጸረ ህዝብ ነው እያልክ፣ እያሳደድክ እያሰርክ፣ ጦርነት በመጣ ጊዜ ግን ከስር እየፈታ ደግሞ እያዋጋ ሊሆን የሚችል አይደለም፣ የትም አያደርስም። በአሁኑ ጊዜ አይተህ ከሆነ በርካታዎቹ ፋኖች በውጊያ ላይ አልተሰማሩም በኩርፊያ ምክንያት። ከፊሉ ደግሞ ታስረዋል። ከፊሉ ጥይትም የለውም፣ በቂ ጥይት የለውም፣ ድጋፍ አልተደረገለትም። ከፊሉ ቆስሎ ስለተመለሰ ገና አላገገመም። ስለዚህ ተስፋ ያጣ ስለሆነ ሊደግፋቸው አልቻለም። የደገፋቸውም እዛው ጠረፍ ወሰኑ አካባቢ ያለው፣ ራያ አካባቢ ያሉት፣ ወልቃይት አካባቢ ያሉት እነሱ የተፈለገውን አይነት መስዋዕትነት እየከፈሉ ናቸው። ትልቁ ነገር ግን መንግስት ለጦርነት የተዘጋጀ አይደለም። በመሰረቱ ልታጠፋው ከፈለክ ይህንን ጠላት እስከ ትግራይ ድረስ ሰራዊቱ ዘልቆ ገብቶ ህወሓትንና የህወሓትን አስተሳሰብ አጥፍቶ ኢትዮጵያዊ የሆነ አስተሳሰብ በትግራይ ህዝብ ውስጥ ፈጥሮ የትግራይ ህዝብ ከቀሪው የኢትዮጵያ ህዝብ ሳይነጠልና ራሱንም በተለየ መልክ ሳይመለከት አብሮ ጥቅምና መብቱን አስከብሮ የሚቀጥል እንዲሆን ማስቻል ነው የመንግስታዊ ስርዓት ትልቁ ባህሪ መሆን የነበረበት። ይሄ እኮ ራያና ወልቃይት ከተደረሰና ከተገፋ በኋላ በቃ ቁሙ፣ ወደ ላይ አትሂዱ። ይሄ ማለት ትግራይን አትንኩት፣ ችግር የለውም። እነሱ ሲመጡ ግን ተዋጉ። ይሄ ማለት ኢኮኖሚ፣ የአማራ ክልል ኢኮኖሚ ይውደም፣ አማራዎች እዚህ ሆናችሁ እየተከላከላችሁ ጥፉ። ተከላካይ ስትሆን በርካታ ጉዳት ይደርስብሃል። ምክንያቱም ተንቀሳቅሰህ ጠላትህን አታጠቃውም። በተደጋጋሚ በተደጋጋሚ ጥቃት ሲሰነዝርብህ ኢኮኖሚ ይወድማል፣ ጊዜ ይባክናል፣ ሰራዊትህም ይጠፋል። እንደገና የውጊያ ሞራሉም እየላሸቀ ይሄዳል። ስለዚህ ምንድነው የሚሆነው ማለት ነው? ከጊዜ በኋላ መናድ ነው የሚመጣው፣ መሸሽ ነው የሚመጣው። እና አጥቃ የሚል መመሪያ ያልደረሰው ሰራዊት ግብ የለውም። ለምንድን ነው ወደ ትግራይ የማይኬደው? የሻዕቢያ እኮ ወደ እንትን ጀብሃም ሻዕቢያም በመጀመሪያ የተጠነሰሱበት ምክንያት አጼ ምኒልክ ከትግራይ ከአድዋ አካባቢ ተነስቶ ኤርትራ ድረስ ሂደው የጣሊያንን ወራሪ ኃይል አላስለቀቁም። ያቺ ሀገራችን አይደለችም ብለው ራሳቸው የወሰኑ ናቸው። ስለዚህ ዛሬ ለምን ይፈልጉናል ብለው ነው መነሻ አድርገው እየተዋጉ ነው ያሉ እና መጨረሻም ላይ ለዚህ ደረሱት። ስለዚህ አሁን ትግራይ የኢትዮጵያ ክልል ናት፣ የኢትዮጵያ አጋር ናት፣ የኢትዮጵያ ግዛት ናት ለማለት የማያስችል የማያስደፍር ሆነ። በቃ ከራያ እንዳታልፉ ምን ማለት ነው? በህዝብ ገንዘብ የምትቀልደው ምን ማለት ነው? ሰው ቤተሰቡን ትቶ እዛ ሄዶ ሲረግፍ የሚኖረው ምን ማለት ነው? እና ውሸታቸውን ነው። ጦርነቱን እስከ መጨረሻው ማድረግ አይፈልጉም። አንደኛው ከአንደኛው ጥቅም አለው። አሁን ኦህዴድ ያለ ህወሓት መኖር አይችልም። አማራ በጣም እንደ እንትን እንደ ምንድነው እንደ ሰማያዊ ኃይል ከባድ የሆነ ኃይል ይፈራዋል አማራን። ህወሓትም አማራን ይፈራዋል። አሁን እየገጠሙ ያሉት የኦሮሞ መንግስትና የህወሓት የትግራይ መንግስት ናቸው። ግን አማራ ነው የሚሉት ሁለቱም አማራን ሲያጥላሉ ሲያብጠለጥሉ ነው የሚኖሩት። ጦርነቱ የሁለቱ ጦርነት። አሁን ደግሞ ለማታለል ተብሎ የተነሳ ነገር አለ። እነ ጌታቸውና እነ ደብረጽዮን የሚናገሩት ነገር አለ። እኛ ከአማራ ጋር ችግር የለብንም። እንዴት አይነት ድራማ ነው? ትናንትና ከአማራ ጋር እናወራረዳለን ሲሉ አልነበር እንዴ? እኛ ህፃኖች ነን እንዴ? አሁን ምንድነው ህወሓት አማራውን በአማርኛ ሲናገሩ አጋራችን ነው እኮ አማራ፣ የአማራ ህዝብ ምን አድርጎናል? መሪዎቹ ናቸው እንጂ ይላሉ። በትግርኛ ሲናገሩ ግን አማራ ታሪካዊ ጠላታችን ነው እያሉ ነው የሚሰብኩ ለሚከተላቸው የትግራይ ወይም ለሌሎች። ኦህዴዶችስ በአማርኛ ሲናገሩ ኢትዮጵያ ሀገራችን ነው የሚሉ፣ በኦሮምኛ ሲናገሩ ግን ኦሮሚያ ሀገራችን መመኪያችን ነው የሚሉ። አማራ ጠላታችን፣ ደመኛችን፣ ሲበድለን የኖረ እንደ ባሪያ ሲሸጠን ሲለውጠን የኖረ ጡት ቆራጭ ነው ይሉታል። በአማርኛ ሲናገሩት ደግሞ አማራ ወገናችን ነው። እንዲህ አይነት እኮ የፖለቲካ ድራማ የሚሰራባት ሀገር ናት። ስለዚህ መጪው ነገር አሳዛኝ ነው። ሰራዊቱም ቢሆን የማይዋጋበት ምክንያት፣ መስዋዕትነት የማይከፍልበት ምክንያት ትግራይ ውስጥ አትግባ፣ ሪፐብሊክ እንድትሆን ፈቅዶለታል እኮ ኦህዴድ። የትግራይ ሪፐብሊክ እንዲመሰረት ራሱ ፈቅዶለታል። የራያና የወልቃይት ጦርነት እንዲነሳም ያደረጉትና ዝም ብለው የሚያዩት ሰው እያስፈጁ እኛ ዝም ብለን በንግግር እንትን ከምንል የትግራይ ነው ከምንል በጀትን ምደባችን በትግራይ ክልል ስር አድርገን ነው፣ እናንተ በወታደራዊ አቅም ደግሞ ተረከቡትና የሚቀጥለውን የጋራ ስራችንን ስራ ከሚል የትብብር መንገድ የተፈረጀ አይነት ጦርነትና ሂደት ነው። ስለዚህ በዚህ አግባብ ነው የምገነዘበው።
አቶ አያሌው እንግዲህ በተለይ ሶስተኛ ዙር ወረራ ተከትሎ የህወሓት ሰዎች ትላንት ሂሳብ እናወራርዳለን ብለው ዛሬም በተመሳሳይ ሂሳብ ከአማራ ህዝብ ጋር ማወራረድ እንደሚፈልጉ በተግባር ያረጋገጡበት አለ። በዋግ ግንባር ሌላው ቀርቶ አሁን በቁጥጥራቸው ስር ባለው ራያ ቆቦውን ጨምሮ በራያ አካባቢዎች ምን እያደረጉ እንደሆነ፣ ወልቃይት አካባቢ በንጹሃን ላይ የሚፈጽሙት ግፍ ይታወቃልና በሌላ በኩል ራሱ አማራ አይደለም ወይ አሁን ማዕከላዊ መንግስቱን የተቆጣጠረው የኦሮሞ ብልጽግና ፓርቲን እንደ መንግስት በመቁጠር ይሄ ኃይል አመራር ሰጥቶ የፖለቲካ አመራር ሰጥቶ መከላከያ ሰራዊቱ ከጥቃት ይከላከለኛል በሚል በህግ ማስከበር ስም ልጆቹን እያሳደደ ሲያስር ሲገድል ቆሞ ሲያይ የነበረ ነው። በሱ ላይ የተጫኑ ትላንት ብአዴን ለህወሓት ታዛዥ ነበር፣ ዛሬ ደግሞ ለኦሮሞ ብልጽግና እየታዘዘ የሚፈጽሙት ግፍና ወረራን ቆሞ ሲያይ የነበረ ህዝብ ሌላው ቀርቶ አሁን ለሶስተኛ ጊዜ ወረራና ጥቃት ሲደረግበት እንዳትሸወዱ መከላከያ ሰራዊቱ ነው ነፃ የሚያወጣችሁ የመጨረሻ ምሽጋችሁ ሲባል ነበር። መከላከያ የራያ ቆቦን ህዝብ አላስጣለም። ዛሬም ራያ ቆቦ በአሸባሪዎቹ ቁጥጥር ስር አለ። በዛ አካባቢ ያሉ ቦታዎች አሉ፣ ሌሎች ቦታዎችም ያሉበት ሂደት አለ። ጥምር በሚል ሌላውም ኃይል ነው ዛሬም እየተዋጋ ያለውና ትላንት በፋኖ ላይ ሲወስዱት የነበረውን እርምጃ እንደ ህጋዊ ነገር አድርጎ መንግስትን በልበል ሲል የነበረ ኃይል ዛሬ ደግሞ ጥምር ኃይል ፋኖ መከላከያ እያለ የሚጠራበት ሁኔታ አለና እንዲህ የገዢዎችን አጀንዳ ለማራመድ በዛም በዚህም ተሆኖ የሚደረግ ድጋፍ የአማራን ህዝብ ከዘላቂ ጥቃትና ውድመት ይታደጋል ወይ?
በፍጹም አይታደግም፣ አይታደግም። በጦርነቱ ውስጥ እኮ ያየነው ነገር ባለፉት ጊዜያት ባለፈው አንድ ዓመትም አሁንም በሶስተኛው ጊዜ ጦርነት ሲጀመር ያለፈው ዓመት የ2013-14 ጦርነት ሲጀመር የአማራ ህዝብ መስዋዕትነት እየከፈለ መስዋዕትነት በኢኮኖሚ የልማትና መደበኛና ካፒታል በጀት የተባሉት በጀቶች በጠቅላላ ለጦርነት እንዲውሉ ሲገደድ፣ ከግለሰብ እስከ መንግስት ተሽከርካሪዎች በሙሉ ለጦርነቱ እንዲውሉ ሲደረግ፣ የታጠቀ ሳይሆን ያልታጠቀ ሁሉ የህብረተሰቡ ክፍል በሙሉ ወደ ዘመቻ እንዲሰማራ ሲደረግ፣ ሌሎች ክልሎች በዚህ ውስጥ አልተሳተፉበትም። በመሰረታዊነት እንዲያው የአማራ ህዝብ እያለቀ ሌላው ቀርቶ በውጊያ ላይ የተሰማሩት እንኳን ቀለብ አጥተው በረሃብ በሚሰቃዩበት ጊዜ ኦሮሚያ ሽማግሌዎችና አባገዳዎች እህል በርካታ ተሽከርካሪዎች እህል ጭነው ወደ ትግራይ ሄደው ያስረከቡበት ነባራዊ ሁኔታ ነበረ። አየህ፣ የአማራን ህዝብ ጦርነት ውስጥ ማግደው ጦርነቱ የራሳቸው ሆኖ የስልጣን ጥያቄያቸው ሆኖ ግን ህወሓትና ከትግራይ ህዝብ ጋር አንጣላም፣ አማራ ከተጣላልን እና እነሱ እሱ ከገደበልን በቂ ነው በሚል እህል ያጓጉዙ ነበር። የኦሮሚያ ክልል ፕሬዝዳንት ከ100 ሚሊዮን የኢትዮጵያ ብር በላይ በወቅቱ ለትግራይ ክልል በጀት ድጎማ በሚል ወስዶ ያስረከበበት ሁኔታ እናስታውሳለን። ያን ጊዜ ግን የአማራ ክልል በጀት ለጦርነቱ የዋለበት፣ የአማራ ክልል ህዝብና ኢኮኖሚ የወደመበት ጊዜ ነው። ስለዚህ አሁን ስታይ ከበፊትም ጀምሮ ነው ሻዕቢያ እና ህወሓት ሲማርኩ ብሔር ነው የሚጠይቁ። አማራ ነኝ የሚል መኮንን ካገኙ፣ መኮንኖችን ካገኙ ይገላሉ። ኦሮሞ ነኝ ካለ፣ ደቡብ ነኝ ካለ ይተወዋል፣ አጋር ነው ብሎ ያስባል። በዚህም ነው መኮንን ብቻ ሳይሆን የበታች ሹሙን ሁሉ ሻዕቢያም የማረከችውን ህወሓትም የማረከችውን ሰብስበው ኦህዴድን አቋቁመው በስተመጨረሻው አሁን ያለውን አደገኛና ጽንፈኛ ቡድን ለማቋቋም ያስቻላቸው ይሄ ነው። አሁን ከተማረኩት ውስጥ አማራ የሆነ ለ interview እንኳን ቀርቦ ቃሉን እንዲሰጥ አልተፈለገም፣ አልተደረገም። በብዛት ኦሮምኛ ተናጋሪዎችን የማረኳቸውን ግን በተንቀሳቃሽ ስልክ ከቤተሰቦቻቸው ጋር እንዲገናኙ ያደርጓቸዋል። ትግራይ ውስጥ ሆነው ይኸው ትግራይ ነው ያለሁት፣ ደስ ብሎኛል። ተመልከት፣ ይሄ በማህበራዊ ሚዲያ ሲንቀሳቀስ ያየነው ነው። አየኸው፣ በደመኝነት ሲሰራ የሚኖረው እና የኢትዮጵያ ፖለቲካ ዝም ብሎ በየጊዜው አዳዲስ ይመስለናል እንጂ ከ1967 እስከ 83 በነበረው የደርግ አሰራር አስተዳደርም ጊዜ የኦሮሚያን የበላይነት ለማስፈን፣ አማራውን ርስትና ጉልት አልባ ለማድረግ፣ ከኢኮኖሚ ብቻ ሳይሆን ከፖለቲካ ስርዓቱም ለማግለል የተደረጉ ጥረቶች እና አጥናፉ አባተን ሌሎችንም የደርግ አባላት የመግደሉ ሴራ አባዜና ውጤቱ ይሄ ነበረ። ዘርን መሰረት ያደረገ ነው። ከሲዳማ፣ ከወላይታ፣ ከጅማ፣ ከተለያዩ አካባቢዎች የተፈናቀሉ አማራዎች ከደቡብ የተፈናቀሉት ሻሸመኔ፣ አልፎ አልፎ ደግሞ ወደ ናዝሬትና ሞጆ ወደ ተለያዩ አካባቢዎች የሰፈሩበት ሁኔታ ነበር። ሀብት ንብረታቸው እየተዘረፈ ከጅማም አካባቢ እንደዚሁ በርካታ አስተዳዳሪዎች የነበሩ እና በእርሻው ክፍለ ኢኮኖሚ ላይ ተሰማርተው የነበሩ አማራዎች እርሻቸው እየተነጠቀ ማለት ነው። ስለዚህ የኢትዮጵያ ፖለቲካ ላለፉት 40ና 50 ዓመታት የተመሳሰለ ዘርን መሰረት ያደረገ ሌላውን ያጠቃ አይነት ሂደት ነው እየተከናወነ ያለውና አሁን በዚህኛው ጦርነትም ቢሆን የምናተርፈው ምንም አይነት መሰረታዊ ነገር የለም። ሁለቱ እስኪደራደሩ ድረስ የሚደረግ ጦርነት ነው። ሁለቱ ደግሞ እየተደራደሩ ናቸው። ድርድሩ ከበፊቱም አለ፣ አሁንም እየቀጠለ ነው እና ተግባራዊም ይደረጋል። ከዚህ አንጻር ብዙ ለውጥ የምንጠብቅበት አይደለም ለማለት ነው። በአጠቃላይ ስር ነቀል ለውጥ በማድረግ ብቻ ነው ሁለቱንም ልንገላገላቸው የምንችል። ስር ነቀል ለውጥ በህዝባዊ ትግል ምንም የግለሰብ ጠባቂነትም አያስፈልግም። ቪየትናሞች ነፃ የወጡት የአንድና የሁለት መሪ ግለሰቦችን ድምጽ ሰምተው ሳይሆን እያንዳንዱ ቪየትናማዊ ይወስዳቸው የነበሩ እርምጃዎች ከከተማ እስከ ገጠር ድረስ የተናጠልና የቡድን ያልተቋረጡ ትግሎችና እንቅስቃሴዎች ውጤት ነው። ስለዚህ ይሄንን የማድረግ ኃላፊነት አለበት። 1928 እስከ 33 የኢትዮጵያ ሕዝብ በዱር በገደሉ ሲታገል የነበረው ማንም አስገድዶት ደሞዝም ከፍሎት አይደለም። ዛሬ ግን የኦህዴድ መንግስት ለውጊያ ሲልከው የቆሰለ የሞተና ሁለቱንም ሳይቀምስ ደግሞ የተመለሰ በሰላም ታገልና ተደራጅ ስትለው ገንዘብ ይጠይቃል። እንደሸቀጥ ለራሱ ነፃነት ገንዘብ ይጠይቃል። ለኦሮሞ ወይም ደግሞ ለኦህዴድ መንግስት የመንግስታዊ ስልጣንና ፖለቲካ የበላይነት ግን ሲታገል 5 ሳንቲም አልተሰጠውም፣ አልጠየቀም። ይሄንንም እና ከመታገል ውጪ ሌላ መፍትሄ የለውም። እናም አሁንም እየተደራደሩ ናቸው። ውጤትም ያለው ነገር አይደለም። ውጤቱም ቢሆን በኋላ ቢሰምር የኦህዴድ እና የህወሓት ውጤት ነው የሚሆነው።
አቶ አያሌው እንግዲህ ጦርነቱ ዋና ግንባር ቀደም ተጠቂዎች የአማራና የአፋር ህዝብ፣ በዚህ ጦርነት ውስጥ እየደረሰ ያለው ጉዳት አሁንም ቀደም ሲል ጠቅሰውታል። የበጀቱ ጉዳይ አልተስተካከለም። በበጀት የሚደረገው ተጽዕኖ ከዚህ ቀደም ይደረግ የነበረው ነገር ነው የቀጠለው። በተረኝነት ስሜት ነገሩ ቀጥሏል በሚል አቶ ዮሐንስ ቧያለውም በአማራ ክልል ምክር ቤት ለምክር ቤቱ ይግባኝ እስከ ማለት ለምክር ቤቱ እስከ ማሳሰብ የደረሱበት ሂደት አለ። ያ ሁኔታ ቀጥሏል። ዛሬም የጦርነቱ ስንቅ የአማራ ህዝብ ካገኘው በጀት ላይ መሰረታዊ በጀት እንግዲህ የጤና የምናምን የሚባሉ በጀቶችን የወረዳ የተለያዩ አመራሮች እያወጡ ለሰራዊቱ ለጥምር ኃይሉ ስንቅ በሚል በጀቱ ጦርነቱን በአጠቃላይ አማራ ብቻውን እንዲሸከም የተደረገበትና አልፎ አልፎ ከአንዳንድ አካባቢዎች እንደው ስንቅ ተላከ ተብሎ ለይስሙላ የሚደረግበት፣ በሌላ በኩል ደግሞ መደበኛ ሌሎቹ ክልሎች የአገሪቱ እንቅስቃሴ ሁሉ ከጦርነት ውጭ የሆነ ይመስል ጦርነቱን አማራ ብቻ እንዲሸከም የማድረግ ነገር፣ አፋር እንዲሸከም የማድረግ ነገር፣ የአፋር ልዩ ኃይል፣ የአማራ ልዩ ኃይል ግንባር ድረስ ሚሊሻው፣ ህዝቡ ሁሉ ትኩረቱ ሁሉ ጦርነት ላይ እንዲሆን የተደረገበት ሁኔታ አለ። ያንን ጦርነት ደግሞ መንግስት ሲያግዝ አይታይም፣ በወሬ ካልሆነ በስተቀር በተግባር በበጀት ከዚህ ቀደም ጠቅሰውታል። አቶ አገኘሁ ተሻገር የአማራ ክልል ፕሬዚዳንት እያሉ ከ2 ቢሊዮን ብር በላይ የበጀት ጉድለት ነበር። ያንን በጀት እባካችሁ ክፈሉን ተብሎ ውስጥ ለውስጥ የተጻፉት ደብዳቤ ትርጉም አልባ ሆኖ የቀረበትና አብይ አህመድና አመራራቸው ያንን መሸፈን ያልቻሉበት ሂደት አለ። ያ የበጀት ጉድለት ደግሞ በዚህኛውም በአዲሱም የ2015 በጀት ውስጥ ያልተስተካከለበት ሁኔታ አለ። ሌላው ቀርቶ ጦርነቱን ውድመት ተከትሎ ለአማራና አፋር ክልል 5 ቢሊዮን ብር ሲመደብ ከተመደበው ልዩ 120 ቢሊዮን በጀት ውስጥ ከፍተኛው በጀት የተመደበው ለመከላከያ ሰራዊቱ ነው። ነገር ግን መከላከያ ሰራዊቱን ዛሬም ስንቅ እያቀረበ ያለው የአማራ ህዝብ ነውና ያ በጀት የት ሄደ? የመከላከያን በጀት የት ነው የሚያደርሱት? ከፍተኛ በጀት የተመደበለት መከላከያ ቢያንስ ህዝቡ ስንቅ እንዲያዘጋጅ ገንዘብ መስጠት አንድ ነገር ነው። ነገር ግን ያለውን ጥሪት በሙሉ እንዲያሟጥጥ ይደረጋል። የጦርነቱን ደግሞ የፖለቲካ ውሳኔ እያሉ ህዝቡን እያስቀጠቀጡ ዛሬም ያለ ምንም ቅድመ ሁኔታ እንደራደራለን፣ ድጋሚ መማል አያስፈልገንም ሲሉ በአውሮፓ የሚገኙት አምባሳደር ሂሩት ዘመነ በግልጽ ተናግረዋል። ህወሓት ያለ ቅድመ ሁኔታ እደራደራለሁ ይላል። መንግስትም ያለ ቅድመ ሁኔታ እደራደራለሁ ይላል።
ህወሓት ትጥቅ ሳይፈታ ሰላም የሚመጣበት ሁኔታ ይኖራል ወይ?
ሊመጣ አይችልም። ህወሓት ትጥቅ ደግሞ ሊፈታም አይችልም። ሊፈታም የማይችለው የሚያስፈታው መንግስት ስለሌለ ነው። ቅድም ያልኩ ከራያና ከወልቃይት የማያልፍ ጦርነት ከሆነ ትግራይ ራሷን እንድትችል ፈቅደሃል ማለት ነው። ስለዚህ በምንም መስፈርት ወልቃይት አልተያዘም፣ ራያ ብቻ ነው የተያዘው ምናምን የምንለው ነገር የነዚህ ብቻ ሳይሆን የሌሎች ከወልቃይትና ከራያም በመለስ የሌሎች የአማራ ክልል ዞኖች ዋስትና የላቸውም በህወሓት ሰራዊት ላለመያዙ። ለምንድነው እስከ መቀሌ ድረስ የማይሄደው ሰራዊቱ ነው? በጀት ከመደበስ ለምንድነው? ቅድም እንዳልከው በጀት ተመድቧል። በርካታ በጀቱ ይሄ በጣም corrupted በሆነ መንግስት ውስጥ መከላከያ በለው የሲቪል ተቋማት፣ የሃይማኖት ተቋማት በላቸው ሌሎችም ተቋማት በሙስና የተዘፈቁ ግለሰቦች እና የማህበረሰብ ክፍሎች ሊፈጠሩ እንደሚችል መገንዘብ ያስፈልጋል። ስለዚህ የመከላከያ በጀት በመከላከያ ውስጥ እየሰሩ ላሉ ወታደራዊ ከፍተኛ መኮንኖች ብቻ ሳይሆን ለሲቪል ባለስልጣናትም የኑሮ መደጎሚያ እየተደረገ የሚኖርባት ሀገር ናት ይቺ ሀገር። ስለዚህ በተደጋጋሚ ያልነውም የአማራ ክልል ባጀት፣ የአማራ ክልል ህዝብ የራሱ አንጡራ ሀብቱ ራሱ መሰረተ ልማቱ እንዲወድም ሲፈለግ የሁለቱም መሰረታዊ ጠላት ስለሆነ አማራ ማለት ነው። አማራ መሰረታዊ ጠላት ነው። መሰረታዊ ጠላት መሆኑን ተረድቶ መታገል ያለበት ራሱ ነው እንጂ እነሱ እየነገሩት ነው። ጦርነት ሲቆም ይሰድቡታል፣ ያስሩታል፣ ያሳድዱታል፣ ያስርቡታል። የሕክምናና የትምህርት ተቋማቱን ይዘጉበታል። ጦርነት ሲቆም ለምሳሌ ባለፉት 4 ዓመታት ከ75,000 በላይ የዩኒቨርሲቲ ተማሪዎች ከሀገሪቱ የተለያዩ ዩኒቨርሲቲዎች እንዲባረሩ ተደርገዋል። በ2013 የትምህርት ዘመን የከፍተኛ ሁለተኛ ደረጃ ትምህርት ቤት ማጠቃለያ ፈተና ዜሮ ያለ ውጤት እንዲቀር ተደርጓል። የአማራ ክልል በጀቱ በሙሉ የመከላከያን በጀት ተክቶ እንዲሰራ ተደርጓል። በክልሉ ያሉ መሰረተ ልማቶች በጠቅላላ ወድመዋል። ትምህርት ቤቶች፣ ጤና ተቋማትና ድልድዮች፣ መንገዶች። ይሄንን አይቶ ራሱ መታገል ያለበት ከህወሓት ብቻ ሳይሆን ከኦህዴድ መንግስትም ጋር ማለት ያለበት ይሄ የተበደለውና በተደጋጋሚ አሻጥር እየተፈጸመበት ያለው ህብረተሰብ ነው። ግን ቅድም ጀምሬ እንደነበረው በነፃ አዝምቶት የቆሰለ ሚሊሻና ፋኖ የሚል tag ይሄ መለያ እየተሰጠው ዝም ብሎ ጠመንጃ እየያዘ ፎቶ ሲነሳ የሚውል፣ አይ ታገል እባክህ ተደራጅ ስትለው አይ ገንዘብ ካላገኘሁማ ለምን ብዬ ጠመንጃ ይዘው አይ ለእንትን ለትጥቅ የሚሆንን ድጋፍ ብታደርጉልን ይላል። BM ነው የፈለጋችሁት ወይስ መድፍ ነው እላቸዋለሁ። ክላሽንኮቭ ታጥቀሃል ወይም ሌላም ሌላም ታጥቀሃል፣ FN ታጥቀሃል፣ M14 ታጥቀሃል። ሌላ ምንድን ነው የሚያስፈልግ? ለምንድን ነው ያንን የምትጠይቀው? አይ ከዲያስፖራው ቀደም ሲል ለአንዳንድ ግለሰቦች 1.5 ሚሊዮን 2 ሚሊዮን እየተሰጣቸው እኮ ንግዳቸውን ጀምረዋል። ስለዚህ እኛ በነፃ ምን ብለን እንደራጃለን? ገንዘብ የማይሰጠን ሊያደራጀን አንፈልግም ብለዋል። ይሄንን ብሎ የነገረኝ አንድ ፋኖ አለ፣ አሰባበር ብዬ እንትን ያልኩት አየኸው፣ ለራሱ ነፃነት ገንዘብ ይጠይቀኛል። ለኦሮሚያ መንግስት ታላቅ ሪፐብሊክ ምስረታ ደግሞ መስዋዕትነት ከፍሏል። እንዲያውም ይሄ ሰው ይህን የሚለኝ ቆስሏል። ቆስሎ የተመለሰ ሕክምና አታገኝም ተብሎ የታገደ ግለሰብ ነው። አየኸው። ስለዚህ እኛ ነን ልንታገላቸው የሚገባ። ጦርነቱ የሻዕቢያ የህወሓትና የኦህዴድ ጦርነት ነው። የሶስቱ ጦርነት ነው። አማራው እዚህ ውስጥ መዘፈቅም አይገባውም። ለሀገሬ ብዬ ነው ይላል።
ግን
ሀገርና ኦህዴድን አለማገናዘብ ነው።
አቶ አያሌው፣ ጦርነቱ እኮ የአማራ ህዝብ ወዶ አይደለም። አሁን ራያ መከላከያ ሰራዊቱ የከተማ ውጊያ ለማስቀረት በሚል ለቆ ወጣ። ሰላማዊ ሰዎችን በማንነት እየለዩ በአደባባይ የሚረሽኑበት ሁኔታ እያለ እጁን አጣጥፎ መቀመጥ አለበት ወይ? በቀደም ሲል የተናገሯቸው ጉዳዮች አሉ። ሁለቱንም መታገል ያስፈልጋል ብለዋል። እሱ አንድ ነገር ሆኖ የአማራ ህዝብ ግን ይሄ ጦርነት ምን አማራጭ አለው? የሚተኩስበትን ኃይል ቆሞ ማየት አይችልም። ህፃናት፣ ሴቶችን መግደሉ ዛሬም ድረስ የቀረ አይደለም። ሰላማዊ ሰዎች ላይ ከባድ መሳሪያ እየተኮሱ የሚያደርሱት ጥቃት፣ ንጹሐንን አሰልፈው የሚረሽኑበት ሂደት፣ ዝርፊያቸው፣ ውድመታቸው ሁሉ ትላንት የሰሩትን ብልግና ዛሬም እየሰሩ ያለበት ሂደት አለ። መንግስት ጦርነቱን ለመከላከል ተደራጅቷል ያለው ጦር በዛ ደረጃ መክቶ ህዝቡን ከጥቃት መከላከል አልቻለም። ስለዚህ የፖለቲካ ቁማር አትበሉ ይባላል። መከላከያ ሰራዊቱ የሚችለውን ነገር እያደረገ ነው ይባላል። 4 ኪሎ ያሉ መሪዎች ስለ ጦርነቱ ምንም የሚናገሩት ሁኔታ የለም። ማን ይጠይቃቸዋል? የፈለጉትን ነገር ነው የሚያደርጉት። ሲፈልጉ ሄደው ስንዴ ጎብኝተው የሚፈልጉትን መግለጫ ይሰጣሉ። ሁሉም ትኩረታችን ጦርነት ላይ አይደለም።
እዚህ እየተዋጋን እዚህ ደግሞ እናመርታለን ይባላል። ጦርነቱን ደግሞ ይሄ ህዝብ እንዲሸከም የተደረገበት ሂደት አለና እየተኮሰ የሚመጣ ጠላት እያለ ምን ማድረግ አለበት? አንዳንድ ጊዜ ወቀሳዎች
ምንድነው መሰለህ፣ የተለያዩ አማራጮችን ያቀርባለሁ። ባለፈው ጊዜ ሁለቱንም መውጋት፣ ሁለቱንም በማስወገድ ጦርነቱን መፍትሄ ልትፈልግለት ትችላለህ። ሁለቱንም፣ ምክንያቱም ሁለቱም በጦርነቱ ተጠቃሚዎች ናቸው። ህወሓቶችም በጦርነቱ ይጠቀማሉ። ምክንያት ራያና ወልቃይትን በመያዝ በኃይላቸው አስከብረው ማስቀጠል ስለሚፈልጉ፣ ኦህዴድ ይጠቀማል። ምክንያቱም የስልጣን ዘመኑን ያራዝማል፣ የሚወክለውን የህብረተሰብ ክፍል በፈለገው መንገድ ይጠቅማል፣ ከጀርባው አሰልፎ ለተወሰነ ጊዜ ይጓዛል። በአማራ ክልል ግን ይህ ሁሉ ነገር የለም። ስለዚህ ሁለቱንም ብታስወግዳቸው ጦርነቱ መፍትሄ ያገኛል። ሁለቱንም ማስወገድ ካልቻልክ ግን በዘለቄታው የሚመደብልህ የጦር መሳሪያና የቀለብ፣ የትራንስፖርትና የመገናኛ በጀት ስለሌለ ለቀህ ሁለቱ እንዲዋጉ ማድረግ ትልቅ መፍትሄ ነው። አንተ ስለተዋጋህ መፍትሄም አይመጣም፣ ታልቃለህ፣ ኢኮኖሚህም ይባክናል እንጂ አንተ ስለተከላከልክ በመንግስት ውስጥ ሻጥር እየተፈጸመብህ ብቻህን ማለፍ የለበትም እያልክ የምታደርገው ነገር ፋይዳ የለውም። በእኔ በኩል ፋይዳ የለውም። ፋይዳ የሌለው ነው። ፋይዳ የሌለው፣ ተከታታይነት የሌለው፣ ጥይቱን ጨርሶ ወደ ቤቱ የሚሮጥ አይነት ሚሊሻ መፍጠር የለብህም። ስለዚህ ፋይዳው እኔ ለቅቄልሃለሁ አንተው ግጠመው ብትፈልግ ብለህ መልቀቅ አለብህ። ከቻልክ ግን ሁለቱንም ማስወገድ ነው። ህወሓትን እንደተባለው መንገዶችን መዝጋት፣ እንደፈለገ እንዳይንቀሳቀስ፣ በህብረተሰቡ ደግሞ በጥረት መገደብ መምታት ያስፈልጋል። ግን በተጓዳኝ ደግሞ መሀል ከተማ ያለውን አዲስ አበባ ሆኖ ሻጥሩን እየፈጸመ ያለውን የኦህዴድ ምርኮኛ የፖለቲካ ገዢዎች እነሱን ደግሞ በቁጥጥር ስር ማዋል ነው። እነዚህን ሁሉ ማድረግ ካልቻልክ ግን መተው ነው። መስዋዕትነቱ ያንተ ብቻ መሆን የለበትም። የመከላከያ ሰራዊቱ ለምንድን ነው የሚሸሸው? የሚሸሽበት ምክንያት መንግስት ቆርጦ ላይታገል እኔ መቁሰልም መሞትም የለብኝም ብሎ ነው። አይቶት ነው። መሪዎቹ የሚሰጡት የተዘበራረቀ አመራር ተስፋ ስላሳጣው ነው የሚሸሸው እንጂ ይሄ ሰራዊት እኮ ኢትዮጵያዊ ሰራዊት ነው። ትናንትና ታላቅ ገድል ከሚሰራው የህብረተሰብ ክፍል የተፈጠረ ነው። ያ በአንድ ጊዜ ተሟጦ አይጠፋም። እንዲጠፋ ያደረገው ግን መሪዎቹ ቁርጠኝነት እንደሌላቸው፣ መንግስትም ከህወሓት ጋር መዋጋትና መታገል እንደማይፈልግ፣ ይልቁንም ደግሞ ከወታደራዊ መኮንኖቹ ውስጥ ከህወሓት መሪዎች ጋር ትስስር ፈጥረው መረጃ የሚሰጡ፣ ሰራዊቱን የሚያስመቱ፣ በገንዘብ የሚገዙ እንዳሉ ስለተገነዘበ ነው። ለምሳሌ በአማራ ክልል ልዩ ኃይል ውስጥ የትግራይ ሰዎች በብዛት አሉ። የትግራይ ሰዎች ተመድበው የህወሓት ሰዎች የአማራ ክልል ልዩ ኃይል መሪዎቹ ነው። እርግጥ እንትን ምግበይ የሚባል ምግበይ አርአያ አሁን እሱ የአማራ ክልል የልዩ ኃይል አመራር ኮሎኔል ኢትዮጵያ ገብረመድህን የሚባል በ1997 መከላከያ አመራር ሆኖ እዛ አዘዞ ከምትባል ካምፕ ውስጥ ተቀምጦ ጎንደር ከተማ የሚኖረውን አማራ አንተ በጸረ መንግስትነት ተጠርጥረሃል እያለ እየሰበሰበ እያሰረ ገንዘብ እየተቀበለ የከበረ፣ መጨረሻ ላይ ባህር ዳር ሆቴል የከፈተ ግን የትግራይ ተወላጅ፣ በየዳ ጃናሞራ ተወልዶ ያደገ፣ ከትግራይና ከኤርትራ የተወለደ። ተመልከት፣ እንደነዚህ ያሉትን ያላጠራ ብአዴን ሻጋታና በጣም ቆሻሻ የሆነው የብአዴን መሪዎች በጣም ደንቆሮና ፈሪዎች የሆኑ ዝቃጮች የሆኑ ትርፍ አካል ያላቸው እንትና ጀነራል ተፈራ ማሞ እንዳለው ትርፍ አንጀት የሆኑ ሰዎች ተጠራቅመው ነው እንጂ በጠራ አቋም ላይ የተመሰረተ የራሱ መሪዎች መፈጠር ሲገባቸው ከትግራይ ከኤርትራ የመጡ ሰዎችን አንተ ምራቸው እያልክ ሰጥተህ ሰራዊትን ማስጨረስ ማስፈጀት አይገባም። እና እንደነዚህ ያሉ ፋሽስቶች የተጠራቀሙበት ሰራዊት ነው ያለው እና ይሄንን ለማስወገድ ስር ነቀል የሆነ ለውጥ ማድረግ ነው። ለራስ ነፃነት ሲሆን ገንዘብ የምትጠይቅ፣ ለሌሎች የስልጣን መራዘም ሲሆን ደግሞ ሄደህ የምትሰዋ ከሆንክ አንተ እውነትም አንዳርጋቸው ጽጌ የጻፈው ትክክል ነው። በቃ ገረዳዊ አስተሳሰብ ነው እና ይህን የገረድ አስተሳሰብ የተሸከመ ማህበረሰብ መቼም ቢሆን ነፃ ሊወጣ አይችልም። ነፃ ሊወጣ ከፈለገ ራሱ ይታገል፣ ካልፈለገ አንገቱን እየቆረጠ ይጥለዋል። ከዚህ በላይም መስዋዕትነት ልንከፍልለት፣ ከዚህ በላይም ከመንግስት ከግለሰቦችና ከአንዳንድ የማህበረሰብ ክፍሎች ጋር ልንቃረንለት የሚገባውም ህዝብ አይደለም። ስለዚህ ከፈለገ ነፃ ለመውጣት ይታገል፣ ካልፈለገ እዛው ተጎልቶ አሳሩን ያያል፣ ረሃቡም ይገለዋል፣ በጦርነትም ይፈጁታል። ስለዚህ እስከዛሬ ድረስ የምንናገረው ያለ ምክንያት አልነበረም፣ ግን የሚሰማ አይደለም። ምክንያቱስ በአማራው ውስጥ እርስ በርስ መናቆር፣ መተማማት፣ አንዱ የአንዱን ውድቀት መፈለግ እና ለአንዱ አንደኛው ሌላ ስም መፍጠር ካልሆነ በስተቀር እርስ በርስ ተባብሮ በጠላት ላይ እኩል የመዝመትና የተመሳሰለ ሐሳብ የመሸከም ዝንባሌ የለም። እኔ የምናገራቸው ነገሮች ልሳኔን ሽጬ የምተዳደር አለበለዚያ ደግሞ ለዝናና ለገንዘብ የምኖር አይነት አስመስለው የሚያስወሩ ግለሰቦች እዛው አማራ ውስጥ ነው ያሉት። ኦሮሞዎች አይደሉም፣ ትግሬዎች አይደሉም፣ ሌሎች አይደሉም። እና ይሄ ላሉባልታና ለዝም ብሎ ለተንኮል የተፈጠረ ሰው በሰፈረበት ማህበረሰብ ውስጥ ነፃነት ምን ይሆናል ብሎ መጠበቅ በጣም ያስቸግራል። እርስ በርሱ ተናቁሯል። አሁን በዲያስፖራው ውስጥ ስታይ ከነአምባቸው ሞት ከነ ጀነራል አሳምነው ሞት በኋላ የወሎና የጎንደር፣ የጎንደርና የጎጃም ልዩነት እንግዲህ ተመልከት። ወንዝ እኮ ነው የሚከልለው። ደሙ አንድ ነው፣ ቋንቋው አንድ ነው፣ ታሪኩ አንድ ነው፣ በደሉም ደስታውም መከራውም ሀዘኑም አንድ ነው እና እንዲህ የሆነን ህዝብ ይከፋፍልልሃል በየመንደሩ ተወዝፎ ተወዝፎ። ስለዚህ እርስ በርሱ የተናቆረ ገንዘብ ጥቅመኛ የሆነ ህብረተሰብ ፈጥረናል። በጥቅም የተወሰነውን ገንዘብ ወደ ኪሱ ያስገባና GoFundMe ሰብስቦ የተወሰነ ገንዘብ ልኮ ያከብረዋል። ከዚያ በኋላ ፋኖ መሆኑን ይተውና የቢዝነስ ሰው ነጋዴ ሆኖ ለሌሎች መጥፎ አርአያ ሆኖ ሌሎች እንዳይታገሉ ገንዘብ ጠባቂ እንዲሆኑ አድርጓቸዋል። እና ይሄንን ካልተውን በስተቀር እጅግ አስቸጋሪ ነው የሚሆነው። እጅግ አስቸጋሪ ነው እና መንግስት በቁርጠኝነት የሚያዋጋ የሚያታግል ከህወሓትም ጋር የተቆራረጠ አድርገን እንዳንወስደው ያስፈልጋል። በፈለጉት ጊዜ ሊታረቁ፣ በፈለጉት ጊዜ ደግሞ ሊለያዩና የራሳቸውን ሀገር ሊመሰርቱ እንደሚችሉ ግምት ውስጥ ማስገባት ይጠበቅብናል ብዬ ነው የማስበው እኔ።
አቶ አያሌው፣ እንግዲህ በዚህ ደረጃ ከሆነ የህልውና አደጋ እንግዲህ ሰሞኑን አንዳንድ በተለይ በውጭ ሀገር የፋኖን ትግል እናስተባብራለን፣ የፋኖ የውጭ ግንኙነት ነን የሚሉ ኃይሎች የሰጡት መግለጫ ነበር። በብአዴን ላይ ከታችኛው መዋቅር ጀምሮ እስከ ታችኛው ድረስ ሰላማዊ በሆነ ህዝባዊ ማዕበል የብአዴን ኃይልን ከስልጣን አንስቶ በየደረጃው ህዝቡ ራሱን በጎበዝ አለቃ አደራጅቶ መከላከል አለበት የሚል መግለጫ እስከ መስጠት የደረሱበት አለ። በተደጋጋሚ ደግሞ በዲያስፖራም በሀገር ውስጥም አንዱ መንግስት ጋር የተለጠፈው ኃይል ደግሞ የዲያስፖራ ብአዴን ውስጥ ባለስልጣን ዘመድ ካለው ያችኑ አድርጎ ለመጠቀም በዚህ በኩል አማራ ተጎዳ ብሎ ያለቅሳል፣ በሌላ በኩል ደግሞ ብአዴንን የሚደግፍበት ሂደት አለና ብአዴን በተደጋጋሚ የአማራ ህዝብ አስጠቂ ብቻ ሳይሆን በግንባር እንደ ኦህዴድ እንደ ህወሓት ሁሉ ጠላት መሆኑን በአግባቡ የመገንዘብ ጉዳይ እንግዲህ ከብአዴን የወጣ ኃይል ከዚህ ቀደም ለውጥ ለማምጣት ሞክሯል። ነገር ግን ብአዴን እንደ ተቋም እንደ ድርጅት ዛሬም የአማራ ህዝብ ጠላት መሆኑን በተግባር እያሳየ ነው የሚል ጠንከር ያለ ወቀሳ በተለይ በቅርቡ ሶስተኛ ዙር ወረራውን ተከትሎ በፋኖ ላይ ሁሉ እርምጃ በህግ ማስከበር ስም ሲወሰድ ያ ሁሉ ሲደረግ ብአዴን ነው አንዱ አስገዳይና አሳሪ አባራሪ። ይሄ ባለበት ሂደት ውስጥ በብአዴን ላይ የሚደረገውን ትግል በዚህ ደረጃ ለማድረግ ህዝቡ ተዘጋጅቷል ወይ?
በፍጹም ውሸታቸውን ነው እነዚህ የጠቀስካቸው ኃይሎች። ብአዴንን አፍርሶ ህዝባዊ የሆነ የተቋማት ርክክብ መፈጸም አለበት። ከ2 ሳምንታት በፊት ከመንግስት ጋር እንደራደራለን፣ የህወሓትና የኦህዴድ እርቅ ተገቢና ታሪካዊ ነው፣ እኛም ከጎናችሁ ሆነን ተሰልፈን ለመንግስት አስተዋጽኦ እናበረክታለን ብለው ልመና ውስጥ የገቡ ናቸው። ሞራል የነፈጋቸው የተገኘውን አጋጣሚ ሁሉ ተጠቅሞ የስልጣንና የገንዘብ ፍላጎታቸውን ለማርካት የተነሱ እጅግ ምንዱብ የሆኑ ስብስቦች ጥርቅም ናቸው። ከመጀመሪያውም ቢሆን እነዚህ ታጋዮች አይደሉም፣ አማራዊ አስተሳሰብም የላቸውም። ለስር ነቀል ለውጥም የተዘጋጀ አእምሮና ፍላጎት ስትራቴጂም የላቸውም። ባለመኖሩ ምክንያት የተገኘችውን አጋጣሚ ሁሉ እየተጠቀሙ ከመንግስት ጋር ተሞዳምዶ ጥቅምን የማስከበር ፍላጎታቸው በጣም የላቀና የገዘፈ ነው። አሁን እነዚህ ኃይሎች ናቸው እንግዲህ የህወሓትና የኦህዴድ እርቅ ተገቢ ነው ያሉ ናቸው። በመጀመሪያ ተገቢ ነው፣ እኛም የዚሁ አካል ሆነን ደግሞ ወደ መንግስት መተን አስተዋጽኦ እንድናበረክት ፈቃደኞች ስለሆን መንግስት በዚህ በኩል እኛን እንዲያሳትፈን እንጠይቃለን እኮ። ማፈሪያ፣ እጅግ የሚያሳፍር። አሁን እነዚያን የሚመራቸው አራት ድርጅቶችን የሚመራ ሰው ነው። አራቱን ድርጅቶች እንኳን ወደ አንድ መቀላቀል እንኳን አልቻለም። የንግድ የቢዝነስ እንትኖች አድርጓቸዋል። አየህ ድርጅቶቹን አራት ድርጅቶች ሶስት ሚዲያዎች በበላይነት የሚመራ ግለሰብ ነው። እንግዲህ ይሄ PLC አድርጓቸዋል። በቃ ይሄ የግል የንግድ ተቋማት አድርጓቸዋል። አንድ ላይ እንኳን ማዋሃድ አልቻለም። ግን እያንዳንዱ ድርጅት ሶስት አራት ሰዎች ብቻ ናቸው ያሉት። ውሸት ነው፣ የላቸውም። ሚዲያውም ውሸት ነው፣ ወሬ ነጋሪ ነው። ስለዚህ አሁን የአማራ ህዝብ መገንዘብ ያለበት ህወሓትና ኦህዴድ አማራን ሙልጭ አድርጎ አስጨፍጭፎት ኢኮኖሚውን አውድሞት ያለን ኃይል ተቃዋሚ ነኝ ብሎ እስከዛሬ ድረስ ሲወሸክት የቆየ ኃይል እንዴት ነው ስራችሁ ሁሉ ተገቢ ነው፣ እኔንም ብታሳተፉኝ ደግሞ የተቀደሰ ተግባር ነው ብሎ ለእርቅ ራሱን ካዘጋጀ እነዚህን ኃይሎች የሚደግፍ እጅግ በቁም የሞተ አማራ ነው ማለት ነው የምትችለው። እንዴት እርቅ ትጠይቃለህ? መሰረታዊ ለውጥ ሳይመጣ ኦህዴድና ህወሓትም ሳይወገዱ አዲስ ስር ነቀል የመንግስትና የህገ መንግስት ለውጥ ሳይከሰት ብሎ አይጠይቅም እንዴ ሰው? የእነሱን ሚዲያ የሚከታተል እነሱንም የሚሰማ በገንዘብም የሚደግፍ ጭቆናው እንዲቀጥል የሚፈልግ ግብዝ የሆነው የህብረተሰብ ክፍል ነው። ግብዝ ግብዝ በቃ ስትነግረው አይሰማህም። ብቻ በሐሜት ተጠምዶልሃል በቃ። ስለዚህ ይሄንን ትቶ አሁን ደግሞ ፋኖም ሆነ ሌላው የህብረተሰብ ክፍል መንግስታዊ ተቋማቱን መረከብ አለበት። ውሸታቸውን። ትናንትና ለምን 2 ሳምንት ሳይሆነው ለእርቅ እንፈልጋለን እናንተ ጋር እንግባ ጥሩን እባካችሁ ያሉ ሰዎች እንደገና ለአመጽ መጥራት ምን ማለት ነው? በየሁለቱ ቀን የሚቀያየር አስተሳሰብ እና እነዚህ ናቸው የፖለቲካ መሪዎች የሚሆኑት እንግዲህ። እና ህብረተሰቡ ራሱ ከፖለቲካ የራቀ ድቡ የሆነ አስተሳሰብ የተሸከመ በመሆኑ ይሰማቸዋል። ምን እንዳሉም አልገባውማ። በሌላ በኩል አድርባይነትም አለ። ስለዚህ ይሄ ስለሆነ የእነሱ አስተሳሰብ ውዳቂ ነው። የእነሱም አደረጃጀት ጥቅም ፍለጋ ነው። ከመጀመሪያም ጥቅም ፈልገው የተሰባሰቡ ናቸው። ለውጥ ፈልገው አይደለም።
አቶ አያሌው እንግዲህ በተለያየ መንገድ ያው ከሀገር ቤት የሚመጡ መረጃዎችም አልፎ አልፎ ሌላው ቀርቶ በጸጥታ ተቋም ውስጥም ያሉ እንግዲህ ይታወቃል። ከ4 ዓመት በፊት ስልጣን ላይ አብይ አህመድና ጓዶቻቸው እንዴት እንደወጡ የሚታወቅ ነው። ያገኙትን የፖለቲካ ስልጣን ወጣቱን ለማደራጀት የተለያዩ እንቅስቃሴ ለማድረግ በየበኩላቸው ብአዴንም ኦህዴድም ውስጥ ያለ ለውጥ ፈላጊው ኃይል ህወሓትን ገፍቶ ለመጣል ያደረጓቸው እንቅስቃሴዎች አሉ። ተመሳሳይ ፍላጎቶች ዛሬም እንዳሉ የሚታወቅ ነው። ሌሎች ወገኖች ይኖራሉ። ነገር ግን የህዝቡ ዝምታ ደግሞ በአብዛኛው ጥቃቶች ተጠናክረው እንዲቀጥሉ የማድረግ ሁኔታ አለ። ዛሬ የአማራ ህዝብ በዛም በአንድ በኩል በጦርነቱ ይታመሳል፣ በሌላ በኩል ደግሞ ጦርነቱን መሸከሙ ሳያንስ አዲስ አበባ እንዳይገባ ዛሬም ጫንጮ ላይ ክልከላ ትላንትም ተደርገዋል። ቀደም ሲል ሰሜን ሸዋ የሚመጡ መኪናዎች ነበር የሚታገዱት። በኋላ ህዝቡ መሮት ሸዋሮቢት ላይ መንገድ ዘግቶ እናንተ ወደ አዲስ አበባ የማታስገቡ ከሆነ ከአዲስ አበባም ወደዚህ ከዚህም ወደዛ አይሄድም የሚል፣ መንግስት ከሌለ ራሳችን በራሳችን እናስተዳድራለን፣ ራሳችን ችግሩን እንፈታለን የሚል ቁጣ ውስጥ ሲገባ ነው መንገድ መክፈት የተጀመረው። ለዛ የተሰጠው ሰበብ የህወሓት ሰርጎ ገቦችን ለመከላከል ነው። የህወሓት ሰርጎ ገቦችን ለመከላከል ፍተሻ ኬላ አስቀምጦ ወታደር አስቀምጦ ሰዎችን በአግባቡ ማየት፣ መፈተሽ፣ የተጫነውን መኪና መፈተሽ፣ ሌሎች ጊዜ እንደሚያደርጉት ማድረግ ሲቻል በዚህ ደረጃ ህዝብን በተደጋጋሚ ማጉላላት እንዴት አይነት ንቀት ነውና ይሄ ችግር መቼ ይፈታል?
አዎ ህዝቡ የተናቀው በራሱ ባህሪ ነው። በራሱ ምክንያቱም ስለ ነጻነቱ መታገል ባለመቻሉ በተደጋጋሚ እንዳልኩት ማለት ነው። አድርባይና ተሸካሚ ስለሆነ ነው። እንወክላለን የሚሉ የፖለቲካ ድርጅቶችን በየሳምንቱ አንዴ እንደግፋለን፣ ሌላ ጊዜ እንቃወማለን የሚሉ አድርባይና ገንዘብ ስብሰባ ላይ የተጠመዱ 4-5 ቤቶች እየገዙ ያሉ በአሜሪካ የሚኖሩ እጅግ ድቡ የሆነ የፖለቲካ አስተሳሰብ ያላቸው ሰዎች መፈጠራቸው ነው። በሀገር ውስጥም ደግሞ ሳይሸፍት ባህር ዳር ከተማ ተቀምጦ ድፍርስ ውሃ እየጠጣ ጫካ ገብቶ እንደዚህ መከራውን እያየ እየተባለ ድራማ የሚሰራላቸው ትጥቅ አሳማሪዎችና ቃል አሳማሪ የሆኑ የመንግስት ወኪሎች ያሉበት መሆኑን መገንዘብ አለመቻል ነው። በሌላ ይሄ አትገቡም ሲባል ገና ከጦርነቱ በፊት ጀምሮ ነው። አሁን ህወሓትን ለመከላከል ነው የሚለው ጥያቄ አሁን ነው የመጣው። ግን የአማራ ህዝብ ወደ አዲስ አበባ እንዳትገባ ተብሎ ከጎሐጽዮን የተከለከለው ገና አብይ አህመድ ስልጣን ከያዘ ከ3 ወር በኋላ ነው። ከ2010 ጀምሮ ነው ጦርነቱ የተጀመረው። አሁን 2013 ነው። እና ምን ያገናኘዋል ህወሓትና የአማራ ህዝብ ወደ እንትን እንዳትገባ መባል? ምንም አያገናኘውም። ትልቁ ነገር ግን ከ1983 ጀምሮ የነበረውን እልቂት ዝም ብሎ መሸከም የለመደ መቻል የለመደ በወለጋ አለቁ እያለ ዝም ብሎ ሲያለቅስ ሲያላዘን የሚኖር ህብረተሰብ ተፈጥሯል። ስለዚህ ከማላዘን ያለፈ መሰረታዊ ለውጥ አያመጣም ብለው ንቀውታል። ንቀት ተፈጥሯል። በሌላ በኩል ከ2013 ማነው ከ2010 ሐምሌ ወር ጀምሮ ከጓህጽዮን አስፓልት እያፈረሱ አስፓልቱን በዶማና በተለያዩ ስለት ባላቸው ነገሮች እየቆፈሩ እያፈረሱ አማራም በዚች ማለፍ አትችልም ብለው ሲያለማምዱት ለምዶ ነው የቆየው። 4 ዓመት ሙሉ ለመደው። ማቆም አይችልም እንዴ? ማቆም ይችላል። ያ ከሆነ በአማራ ክልል የሚኖር ኦሮሞም ወደ አማራ ክልል መግባት የለበትም ብሎ መከልከል ይችላል።
አማራ ወደዚህ እንዳይገባ ከተፈለገ። በሌላ በኩል ግን አዲስ አበባ ከተማ የኛ ከተማ ነች፣ የደቡብ ከተማ ናት፣ የኦጋዴን፣ የአፋርም፣ የትግራይም፣ የኦሮሞም የሁሉም ህዝብ ከተማ ናት። ስለዚህ አዲስ አበባ ከተማን ተነጥለን እኛ እንዳንገባ ከተከለከል አዲስ አበባ ሁላችሁም እንዳትጠቀሙባት ማድረግ እንችላለን ብሎ ማመጽ ያለበት ራሱ ህዝቡ ነው። ስለዚህ የአዲስ አበባ ከተማ ሰው አብዛኛውን ጊዜ የድራፍት ፋብሪካ እስካልቆመ ድረስ ጦርነት ያለ አይመስለውም የሚባልበት ጊዜ ነበር፣ አስታውሳለሁ፣ በተለያየ ጊዜ። እና እነዚህ ነገሮችን አስቦ መከላከል ካልቻለ ወደ ተወሳሰበ እጅግ የከፋ ችግር ውስጥ ይገባል። ይህንን ደግሞ ከአንተ ጋር ተነጋግረናል። ከዓመት በፊት ከ2 ዓመት በፊት ስንነጋገር መከልከል ብቻ ሳይሆን አዲስ አበባ ከተማ ወደ ኦሮሚያ የማድረጉ ስራ ይቀጥልና ስራ ለመቀጠር ኦሮምኛ መቻልን፣ ኦሮሞ መሆንን፣ በተለይ ደግሞ የኦህዴድ አባል መሆንን የሚጠይቅበት፣ መኖሪያ ቤትን በልማት ሽፋን በተለያዩ ሁኔታዎች ደግሞ ተነሺ የሚያደርግ፣ መብቱን የሚረግጥ ስርዓት ይነግሳል ብለን ተነጋግረናል። ያንን ሁሉ ማድመጥና ወደ ትግል መግባት ሲገባው እንዲያውም አብይ አህመድ ወደ ስልጣን ሲመጣ ለፈነዳው ቦምብ ሲፈነዳ የተወሰኑት የቆሰሉት የአማራ ልጆች ናቸው። እኔ ቆስዬ ወይም ሙቼ አብይ አህመድ ቢቆይልኝ ደስ ይለኛል የሚሉ የነበሩ፣ አየው ምን ያህል አድርባይና ሾካካ የሆነ ህብረተሰብ እንደተፈጠረ ሳያውቀው ገና አብይ አህመድ ይቆይልኝ እንጂ እኔ ግድ የለም፣ ይሄ ታማኝ ባሪያ ነው። እንትና አንዳርጋቸው ጽጌ እንደተናገረው ታማኝ ባሪያ እውነትም አገልጋይ ነው እንጂ ብሔራዊ ማንነት የሌለው፣ ሳያውቀው ገና እኔ ልቁሰልለት፣ እኔ ልሙትለት፣ እሱ እንኳን ደህና ሆነ፣ ደህንነቱን እንኳን ነገራችሁኝ፣ ሆስፒታል ተኝቶ እኮ ነው። እና እንዲህ ያለ ህብረተሰብ፣ እንዲህ ያለ ዝም ብሎ ጥገኛ የሆነ አስተሳሰብ የተሸከም ህብረተሰብ ይዘህ ነፃነትን ማወጅ ወይም ነፃነትን ማግኘት ይቻላል ብሎ ማሰብ ይከብዳል። አሁንም ካልታገለ፣ መሪ የሚጠብቅ ከሆነ፣ ገንዘብ የሚጠብቅ ከሆነ አላቂው ራሱ ነው፣ ያልቃል። እነዚህ ሰዎች ደግሞ እንትን ብለውታል፣ አውቀውታል፣ ገምተውታል። ህዝቡ ከወሬ ባለፈ ምንም እንደማያደርጋቸው፣ ከሐሜት ካሉባልታ ዝም ብሎ ውስጥ ውስጡን ከመሄድ ባለፈ ደፍሮ ፊት ለፊት ምንም እንደማያደርጋቸው አውቀውታል። ስለዚህ እርምጃቸውን ይቀጥሉበታል እንጂ ቆም ብለው እንኳን ለማሰብ ጊዜ አይወስዱም። ወደኋላ መመለስም አይፈልጉም። ጦርነቱም ይቀጥላል። ጦርነቱ የሚቀጥለው አማራን እስከጎዳ ድረስ፣ የኦሮሚያን ሪፐብሊክ እና የትግራይን ሪፐብሊክ እስካልጎዳና እስከጠቀመ ድረስ ይቀጥላል። ግን የሁለቱንም ሁኔታ በፈለጉ ጊዜ ሲፈልጉት ደግሞ በእርቃቸው መሰረት ወስነው ይስማማሉ። ያን ጊዜ አማራ ሁለቱም ሲስማሙ ይጎዳል፣ ሁለቱም ሲለያዩ ይጎዳል፣ ሁለቱም ጦርነቱ ሲገቡ ይጎዳል። ከጉዳቱ ለመገላገል ግን በሁሉም አቅጣጫ ሁለቱንም መምታት መቻል ነው። ሁለቱንም ለመምታት መሪ አንልክለትም። የግድ የአሜሪካንን የመከላከያ ሚኒስትር እዛ እባክህን የአማራን ህዝብ ነፃ አውጣ ተብሎ አይጠየቅም። ራሱን በራሱ ነው ነፃ ማውጣት ያለበት። ስለዚህ ያለ መሪ ድርጅት፣ ያለ መሪ ግለሰብ፣ ያለ ምናምን የሚባል ግለሰብን ስታመልከው ተመልሶ ተሸጉጦ ታገኘዋለህ መንግስት ውስጥ። ያን ጊዜ አንበርክኮ ባዶውን አስቀርቶ ይሄዳል። በፊት እናንተ ትቃወሙኝ እንደነበረው አብን እኮ ጸረ ህዝብና የብአዴን ምልምል ነው ብላችሁ እንደነበረው ታሪኩንና ተግባሩን ከፈጸመ በኋላ በትኖት ይህን ህዝብ ይህንን ወጣት ይሄዳል ስላችሁ ነበር። ያን ጊዜ አይ አብንማ የአማራው አይን ነው። ምን አይን አለው? አይን ቢኖረው በዚህ ያምናል እንዴ? የብአዴን አባላት እኮ ናቸው አብንን የመሰረቱት። ከመጀመሪያም ቢሆን የብአዴን ካድሬዎች ልጆች ናቸው። እና ይሄ ስለሆነ አሁን ግለሰብንም ቡድንን ማመን ትቶ ህብረተሰቡ በተናጠልና በቡድን በጋራ በቤተሰብ በጓደኝነት በስራ ባልደረባ ወይም በተለየ ሁኔታ ራሱን እያደራጀ ጎበዝ አለቃ እየፈጠረ ያንን ትግል ማካሄድ አለበት። እያንዳንዱ ግለሰብ የሚፈጽማቸው ጀብዶዎች ውጤቱ የጋራ ሊሆን ይችላል። በእያንዳንዱ የብአዴን መሪዎች፣ በብአዴን መሪዎች ቤተሰቦች፣ ጎረቤቶች እና ቅርብ ጓደኞች ላይ የምትወስዳቸው እርምጃዎች በጠቅላላ ብአዴን ብቻ አይደለም። ብአዴን ከህወሓትም ከኦህዴድም በላይ ጠላት ነው ለአማራ፣ ከሁሉም በላይ ጠላት ነው። ብሔራቸውን የደበቁ ጸረ አማራ የሆኑ የሌላ ብሔር ሰዎች ናቸው ብአዴንን የሚመሩት። በነገራችን ላይ እንደገና ደግሞ በአማራ ውስጥ ተፈጥረው አማራን ጠልተው አንዳንድ ጊዜ በዛው በህብረተሰቡ ውስጥ በነበረ መናቆር፣ እዚህ እንደምንናቆረው አይነት መናቆር አማራን ጠልተው የራሱ ጉዳይ ህዝብ ብለው ለእንጀራቸውና ለህይወታቸው የሚኖሩ ግለሰቦች ያሉበት ነው። እና ሁሉንም መሪዎች የኦህዴድን መሪዎች፣ የብአዴንን መሪዎች፣ መሀል ሀገር ሆኖ የሚያስተኩስንም የህወሓት ወኪል የሆነ የአማራ ሰው ሊሆን ይችላል፣ የኦሮሞ፣ የትግራይ ሰው ሊሆን ይችላል፣ የኤርትራ፣ እነዚህንም እያሳደዱ መምታት ቢጀመር ስርዓቱ በአጭር ጊዜ ውስጥ መፈራረስ የሚችል ነው። የኢኮኖሚን ህዝባዊ መሰረትን የሌለው ስለሆነ ማለት ነውና ይሄ ነው ትክክለኛው መንገድ ለትግሉ የሚበጀው።
አቶ አያሌው፣ ሌላው እንግዲህ በዲያስፖራ ያለው እንቅስቃሴ አንድ ነገር ነው። በሌላ በኩል ሀገሪቱ ውስጥ የኢኮኖሚው ጉዳይ ደጋግመው እርሶም አንስተውታል። ምናልባት ባለሙያዎች የበለጠ የሚናገሩት ይሆናል። ከሀገር ቤት የሚወጡ መረጃዎች ግን በተለይ የዋጋ ንረቱን ተከትሎ ባለስልጣናትና ቤተሰቦቻቸው የተቆጣጠሯቸው ቢዝነሶች ጭምር ለድርጊቱ አስተዋጽኦ ማድረጋቸውን ዘገባ እየወጣ ለማስጠንቀቅ እየሞከሩ ነው። እንግዲህ ኢትዮጵያ የዚምባብዌ የዋጋ ግሽበት እንዳይገጥማት በኋላ በዘንቢል ተይዞ ብር መሄድ መምጣት እንዳይሄድ በሚል በተለይ እያሻቀበ የመጣው የብር የመግዛት አቅም መዳከም ጥንቃቄ እንዲፈልግ ይባላል። በሌላ በኩል ጠቅላይ ሚኒስትሩና ጓዶቻቸው ደግሞ የሀገሪቱ ኢኮኖሚ ምንም እንዳልተፈጠረ ስለ ውጪ ኤክስፖርት ስለሚላክ ስንዴ የሚያወሩበት ሂደት አለና ይሄ በራሱ የኢኮኖሚ ችግሮች በተለያዩ ሀገሮች የሚፈጥረው ትርምስ ቀውስ አለ። እሱ ራሱ የቻለ ሌላ ጦርነት ነውና ይሄ ባለበት ሂደት ውስጥ እንደው ከመንግስት ጋር ተጠግተን ጥቅማችንን እናስከብራለን የሚሉ ወገኖች ትላንት ፍትህ ይከበር፣ ነጻነት ይምጣ፣ ዜጎች አላግባብ ይታሰሩ የሚለው ድምጽ ታፍኖ ዛሬ በርካታ ጋዜጠኞች፣ ማህበራዊ አንቂዎች እየታሰሩ ከህወሓት ጋር ግንኙነት ልታደርጉ ሞክራችኋል ይባላል። መንግስት ፍትህ ሚኒስትሩ ጌዲዮን ጢሞቴዎስና በሬድዋን ሁሴን አማካኝነት ከጌታቸው ረዳና ከጻድቃን ገብረተንሳይ ጋር በሚስጥር እየተገናኘ በጓዳ ሲደራደር ደጋግመው ሲገልጹ የነበረበት ሁኔታ አለ። በሌላ በኩል ግን ጋዜጠኞችና ማህበራዊ አንቂዎችን ደግሞ በጦርነት ውስጥ አካባቢ ያሉ መረጃዎችን በህዝቡ ላይ እየተደረገ ያለውን አሻጥር አጋልጣችኋል በሚል ከህወሓት ጋር ትገናኛላችሁ የሚል ክስ በፍርድ ቤት እስከ ማቅረብ የደረሱበት ሂደት አለና በዲያስፖራ ያለው እንቅስቃሴ በተለይ እንደ ትላንቱ ለፍትህ ለነጻነት የሚጮሁ ድምጾች እየታፈኑ እየቀነሱ የመጡበት ሂደት አለና የዚህ ምክንያቱ ምንድነው? መፍትሄውስ ምንድነው?
ምንድነው መሰለህ፣ ለህወሓት አሁን የታሰሩት ልጆች ሳይሆኑ ለህወሓት የሚቀርቡ ኦህዴድ ነው። ለህወሓት የሚቀርብ ኦህዴድ የህወሓት ልጅ ነው። የፈጠረው ህወሓት ነው። የወለደው እሱ ነው። ማርኮ እንደገና ደግሞ ጀነራል ኮሎኔል እያደረገ የፖለቲካ ሹም እያደረገ ያለ ብቃትና እውቀቱ ኦሮምኛ ትችላለህ፣ በቃ ቋንቋ ብቻ በቂ ነው፣ እውቀት ባይኖርህ ድፍረትና ጀግንነት ባይኖርህ እያለ ለዚህ ያበቃቸው እሱ ነው። ስለዚህ ልጅ ነው ለአባቱ የሚቀርብ እንጂ ሌላው ሰው አይደለም ለህወሓት የሚቀርበው። እና ውሸታቸው ነው። ራሳቸው በጓዳ ሲደራደሩ እየዋሉ ከነጻድቃን ጋር እየተገናኙ ሌሎችም እንደዛው እየፈጸሙ እያሉ እነዚህ ሰዎች ያልተባሉ ከነጻድቃን ጋር ለመገናኘት እንደው ደረጃቸው ያልፈቀደን ልጆች ተገናኝታችኋል ተብሎ ማሰር፣ ይሄ በሽፋን ማሰር ኢትዮጵያ ውስጥ የተለመደ ነው። በደርግ ጊዜ ጀምሮ ያለ እኮ ነው። ጸረ ህዝብ ነው፣ ከኢህአፓ ጋር ተገናኝቷል፣ ከመኢሶን ጋር ወረቀት በትኗል፣ እንደዚህ እየተባለ ማሰር ይህን አስተሳሰብ እያስቀጠለና እያዳበረ የመምጣት ዝንባሌ በህወሓትና በአሁኑም በኦህዴድ መቀጠል የተለመደ የኢትዮጵያ የፖለቲካ ባህል ነው። እሱ ሽፋን ነው፣ ለመጉዳት ሲታሰብ የሚባል ነው። ሌላ ስንዴ እንዲያውም እኛ ኤክስፖርት እያደረግን ነው፣ ችግር የለብንም። ከ6 ወር በፊት ስንዴ ለመግዛት ዓለም አቀፉን የገበያ ሁኔታ ሲያጠኑ የነበሩና አብይ አይደሉ እንዴ? የስንዴ ግዢ በዓለም አቀፍ ደረጃ ሲፈጸም አልነበር እንዴ? ይህን እኮ መርሳት አይገባንም። እና በመሰረቱ በኢኮኖሚም ሆነ በወታደራዊ ሁኔታ አንድ መንግስት እየፈረሰና እየወደቀ ሲሄድ ማስተባበያ መስጠት የተለመደ ነው። እውነታውን ከተናገረ ህብረተሰቡ በአንድ ጊዜ ሆ ብሎ እንደሚቆጣጠረው እንደሚያስወግደው ያውቃል። ከ30 ዓመት በኋላ በዓለም ካሉ ከበርቴ ሀገሮች አንዷ ትሆናለች የሚል እኮ፣ ከ30 ዓመት በኋላ ከአሜሪካም ትበልጣለች የሚል እኮ ነው። ከ30 ዓመት በኋላ ከሶማሊያም የምታንስ ሀገር ሆና ነው የተገኘችው። እና ይሄ ግለሰቡ አንደኛም ቁጥር አያውቅም፣ ቁጥር ሳያውቅ የሚናገር ነው። ሁለተኛ ደግሞ በደመነፍስ የሚናገር፣ ሶስተኛም ብልሹ የሆነ ውሸታም የሆነ ልጅ፣ ውሸታም ከመሰረቱም ውሸታም መሆኑን የምታውቀው personality ውን ሽጦ የሚኖር ሰው ነው። ገና ለገና ወደ ስልጣን ለመውጣት ትግረኛ የተማረ እኮ ሰው ነው። ትግረኛ ሲማር ለትግራይ ህዝብ ሲናገር በትግርኛ፣ ለኦሮሞ ህዝብ ሲናገር በኦሮምኛ፣ ለማታለል ሲፈልግ በአማርኛ የሚናገር ግለሰብ ነው። ከዚህ ሰው ምን ይጠበቃልና ነው? እኔ ከአንድ የተቋም ዘበኛ የተሻለ የፖለቲካ መሪ ነው ብዬ ማስቀመጥ የሚያስችለኝ ምንም ነገር የለም። ተራ የሆነ ውዳቂ ግለሰብ ነው እና እሱ እያለቀለት ነው ያለው፣ እየመሸበት ነው። ኢኮኖሚውም እየሞተ ነው፣ ፖለቲካውም ተቀባይነት አጥቷል። ሁሉም ነገር እንትን እያለ ነው። በውስጣቸውም የራሳቸው የሆነ ክፍፍል አላቸው። ከህወሓት ጋር ከፍተኛ ትስስር የሚያደርጉ የነበራቸውም ግለሰቦች አሉ እና ድርጅቶች እና ቡድኖች እነ ለማ፣ እነ መራራ፣ እነ ሕዝቅኤል፣ እነ በቀለ ገርባ እና በአጠቃላይ ኦፌኮና የኦፌኮ መሪዎች እነ ጆሃር የመሳሰሉ እነዚህ ሰዎች ከህወሓት ጋር የሚያደርጓቸው ትስስሮች የአብይን ቡድን አስወግደው ሌላዎቹ ደግሞ የኦሮሚያ ጁንታዎች ራሳቸውን አድርገው ለመፍጠር እንደ ህወሓትን እንደ ትልቅ መሳሪያ አድርገው የመጠቀምና አማራውን አንበርክከው የገዥነት ሚናቸውን እውን አድርገው የታላቋን የኦሮሚያ ሪፐብሊክ ምስረታ ተፈጻሚ ከማድረግ አንጻር የሚያደርጉት የፖለቲካ ሂደት ነው። ቁማር አለ። አብይ ደግሞ የእነሱን ቁማር ስለሚረዳ ከህወሓት ጋር ያለውን ሁኔታ ላለማቆራረጥ ሲል ከወልቃይትና ከራያ አልፎ ሰራዊት እንዳይዋጋ የትግራይን ህዝብ የመጠበቅ፣ ለትግራይ ህዝብ ጦር መሳሪያ ስንዴም ሌሎች እርዳታዎችም እንዲደርሰው ክፍት የማድረግ፣ አማራ ክልል ግን ያ ሁሉ ህዝብ ተፈናቅሎና በረሃብ አለንጋ እየተቆላ አማራ ክልል የሚረዳ የህብረተሰብ ክፍል የለንም የሚል የእርዳታ ማስተባበሪያና ማስተባበሪያ ኮሚሽን ኮሚሽነር የመደበ ሰው ነው ባለፈው በሙስና ያባረሩት የደቡብ ሰው። እና ይሄ ድራማ ስለሆነ ድራማውን እንደ ቁም ነገር ማየት አይጠበቅብንም። ግን በአጠቃላይ ህዝቡ የራበው ስለሆነ አንተው እንዳልከው በፌስታል ቀርቶ በጆንያ ይዞት ቢሄድም ይህንን አሁን እያተሙ ያሰራጩትን ገንዘብ የሚሉትን ወረቀት ለወደፊቱ የመግዛት አቅም ስለሌለውና ባዶ ስለሚሆን በልቶ ማደርም ሲሳነው ህብረተሰቡ እርስ በርሱም መናቆሩ እየበዛ ሲሄድ ወደ መንግስት ማንጋጠጡና መንግስትን ማስወገዱ አይቀሬ ነው፣ አይቀሬ ነው። ምንም ህወሓትም ቢመጣ ኦህዴድም ለራሱ ብቻውን ችሎ ራሱን ችሎ ደግሞ ቢቀጥል አይቀሬ ነው ህዝባዊ አመጽ። ለህዝባዊ አመጽ ምቹ የሆኑ መሰረታዊ የሆኑ ምንጮች አሉ፣ የሚታዩ ነገሮች፣ የኢኮኖሚው መውደም፣ በአጠቃላይ የሀገሪቱ ሰላምና ደህንነት ያለመከበር፣ የመንግስት ተቀባይነት ማጣት፣ የህብረተሰቡ የመጨቆን ዝንባሌ እያደገ መሄድ እና እነዚህ የመሳሰሉ ነገሮችን ስታያቸው በአጠቃላይ የአንድ መንግስት ለውጥ የሚያስከትሉ ፖለቲካዊ፣ ኢኮኖሚያዊና ነባራዊ ሁኔታዎች መሟላታቸው ነውና በአጭር ጊዜ ውስጥ አንዲት ቦታ ላይ እንደ ክብሪት ራስ ስትፈነዳ ወይም ደግሞ እሳት ስትፈጥር ሀገሪቱ በአጠቃላይ የምትቀጣጠልበት፣ በህዝባዊ ማዕበል የምትታመስበት ነባራዊ ሁኔታ ይፈጠራል እና ይህንን ዝም ብለን ልብ ብለን ማየት እንችላለን። በማንኛውም ጊዜ ሁላችንም በየድርጅቶቻችን የምናደርጋቸው በተመረጡ ኢላማዎች ላይ በአንድም ይሁን በሁለት ላይ ብንሞክር ስርዓቱ በአንድ ጊዜ ፍርስርሱና ስርዓት አልበኝነት በሀገሪቱ ሊነግስ እንደሚችል ይገባናል። ግን ህዝባችን በተመሳሰለ ሀሳብ ውስጥ ቆይቶ የሀገሪቱን የፖለቲካ ስልጣን ከሌሎች ጋር በእኩል መጋራት የሚያስችለው ንቃተ ህሊና እስኪይዝ ድረስ ሚዲያ አቋቁመን ወይም በተለየ ቅስቀሳ እና በአደረጃጀት ውስጥ ይዘን ወደዛ ውስጥ መግባቱ አስፈላጊነት አለው ብለን ስለምናምን ብቻ ነው የቆየ ነው። አለበለዚያ የተደራጀው የትግራይ ሚሊሻ ሆ ብሎ በአንድ ጊዜ አዲስ አበባ ሊገባ ይችላል። አለበለዚያ ደግሞ ቄሮን የሚመሩት እነ ጆሃርና እነ ሕዝቅኤል በአንድ ጊዜ የኦሮሞን ወጣት ይዘው አዲስ አበባ ከተማ ወይም መሀል ሀገርን መቆጣጠር የሚያስችላቸው ሌላው አካል ሊሆን ይችላል እና ይህን ሁሉ ነው የምናስበው። ስለዚህ ስርዓቱ እየፈረሰ ያለ ነው። ለወደፊቱም ረዥም ጊዜ ሊወስድ የሚችል አይደለም፣ ተቀባይነትም የለውም። የሚናገሯቸውም ውሸቶች ናቸው ለማለት ነው።
የዲያስፖራውስ ዝምታ እንደማጠቃለያ እንግዲህ
የዲያስፖራው ዝምታ አይተኸዋል እኮ ባለፈው ከ4 ወር ከ5 ወር በፊት ወደ ሀገራችሁ ግቡ፣ አመት በዓልንም እዚሁ አሳልፉ፣ መሬት ኮንዶሚኒየም የምትጠይቁም ነው ተባሉ። 30% የአየር ትራንስፖርት የዋጋ ቅናሽ ተደረገለት። ሰልፍ ይዞ ሄደ። ታጋይ ነኝ የሚለው ሁሉ አማራውም፣ ደቡቡም፣ ሌላውም ሰልፍ ይዞ ነው ሄደው። በሰልፍ ገባ። ከዚያ በኋላ የተወሰኑ የተሳካላቸው እንደ ጥረታቸው መጠን መንግስትን ያገዙ በአዲስ አበባ ከተማ፣ በባህር ዳር፣ በጎንደር እና በተለያዩ አካባቢዎች መሬት ኮንዶሚኒየም እና የመሳሰሉ ነገሮች እንዲሰጣቸው ተደረገ። ቀሪው ግን ሊዳረሰው ስላልቻለ ገጠር እየሄዳችሁ አልሙ ተባለ። በዚያው መሰረት ተመለሰ። ስለዚህ ዲያስፖራው አሁን ዲያስፖራው ጥቅም ፈላጊ ነው። ጥቅም ፈላጊ የመጣ ሁሉ እናቴን ያገባ አባቴ ሁሉም አባቴ ነው የሚሉት አይነት የፖለቲካ አስተሳሰብ የያዘ ነው። አይተኸዋል። አብይ ሲመጣ ሁሉም ሳያውቀው ቀርቶ አይደለም። ስርዓቱ እንደነበረ እየቀጠለ፣ ህገ መንግስቱ እንደነበረ እየቀጠለ እንደቀጠለ እያወቁ በአጠቃላይም ከትግርኛ ተናጋሪ ወደ ኦሮምኛ ተናጋሪ ኢህአዴግ መሸጋገሩን እያወቀ ሆን ብሎ ሲገባ ራሱን ሸውዶ አይደለም፣ እያወቀ ነው። ጥቅም አገኛለሁ በቃ ብሎ ነው። ቀደም ሲል ትግሬዎቹ አላስቀረቡኝም፣ አሁን ደግሞ ኦህዴዶቹ ካቀረቡኝ ምን ችግር አለ? ግማሹ ጫማ እየላሰ ግማሹ ደግሞ አለ አዲስ አበባ ሄዶ እዛ ደረጃውን ወይም የአዳራሹን እንትን እየሳመ ሄዶ ተንበርክኮ የለመነ ነው። ስለዚህ ጥቅም እስካገኘው ድረስ እኔ ምን ቸገረኝ ብሎ ለጥቅሙ ቅድሚያ ሰጥቶ የነበረውን የትግል አስተሳሰብ የተወ ህዝብ ነው። በሐሜት ተጠምዷል። አሁን ጥቅሙን ያገኘውም ያላገኘውም በሐሜት ተጠምዶ የሚታገሉ ሰዎችን ሞራል ከመንካት ባለፈ በጽናት ለመታገል የሚያደርገው ጥረት የለም። የነበረው ትግል የምታየው በዚህ አንጻር ቀደም ሲል ጀምሮ የነበረው ትግል ጥቅም ለማግኘት ነበር ማለት ነው እንጂ ነፃነት ለማግኘት አልነበረም። ጥቅም ለማግኘት መጥቀስ ባያስፈልግም ያየኸው ነው። ሌሎች ፕሮፌሰር ዶክተር የምትለው ሻለቃ ምናምን የምትለው በሙሉ ሆ ብሎ ገብቷል። ሆ ብሎ ነው የገባው። ለውጥ እንደሌለ እኮ ያውቁታል። እኛን ሲሸነግሉን ግን ጥቅም አጥተው ሲመለሱ እኛማ አታሎን ትክክለኛ መንግስት መስሎን ኢትዮጵያ ኢትዮጵያ ሲል ጊዜ እንደ እውነተኛ ሰው መስሎ ውሸታቸውን ሲያታልሉ ሌባ ነው ሰው። እና እንዲህ አይነት የተጭበረበረ የፖለቲካ ስሌት የኢኮኖሚ ስሌት እያሰላ ንዑስ ከበርቴ ስለሆነ ኃይል ባመዘነበት አቅጣጫ ሁልጊዜ መጓዝ ልማዱ ነው። ይሄ የንዑስ ከበርቴ ባህሪ ነው። በሀገራችን ወይም በዚህ በአዲሱ የፖለቲካ አስተሳሰብ ንዑስ ከበርቴ ማለት ራሱን መምራት፣ ራሱን ማስተዳደር፣ ኢኮኖሚያዊ መሰረቱ ለዕለት ጉርሱ የማያንስ እና መኖር የሚያስችለው አቅም ያለው ማለት ነው። በትምህርትም ረገድ የተወሰነ የገፋ ወይም የተወሰነ አንብቦም ለመረዳት የሚያስችለው የሆነ ሰው ማለት ነው። ስለዚህ ንዑስ ከበርቴ አድርባይ ነው፣ ወላዋይ ነው። የተሻለ አቅም አለው ብሎ ላመነው ኃይል ሁሉ የማጎብደድ በስሌት የመኖር ዝንባሌ ያዘለ የህብረተሰብ ክፍል ነው ይላል ካርል ማርክስ። እና ይህን ህብረተሰብ በቋሚነት በአጋርነት ካልሆነ በስተቀር በፖለቲካ ስርዓት ውስጥ፣ በፖለቲካ እንቅስቃሴ ውስጥ፣ በአደረጃጀት፣ በማህበራት ውስጥ በወሳኝ የፖለቲካ ታጋይነት ግን ልታሰልፈው የምትችል አይደለም። ጥቅም ባየ ሁሉ ተውዶ የሚያልፍ እጅግ አደገኛ ኃይል ስለሆነ ማለት ነው። ይህንን ደግሞ አይተነዋል። ይህን አይተነዋል። 2010 መጋቢት 24 ጀምሮ አብይ ወደ ስልጣን ሲመጣ ተንበርክኮ ገብቷል። በኋላ ደግሞ በተለያየ ጊዜ በሉ ግቡ ወደ ሀገራችሁ፣ እንደዚህ አድርጎ የፈለጋችሁትን ይደረግላችኋል፣ መኪናም ደግሞ ያለ ቀረጥ ግማሽ ቀረጥ በሙሉ ገብቷል። ስለዚህ ይሄንን እንደ ቁም ነገር አትቁጠረው። ይልቁንስ አንተ እየታገልክ ያለኸውን እየሰራህ ያለኸውን ያንተን ሞራል በመግደል ወደ እነሱ የዘቀጠ አስተሳሰብ ውስጥ ሊያሰልፉ ነው የሚሰማሩት። ሊያሰልፉ የሌሎችን አደረጃጀቶች ሲነቅፍ የሚውል GoFundMe እየጠየቀ በዚያ GoFundMe ደግሞ ኑሮውን የሚደጉም የሌሎችን ስም ሲያጎድፍ የሚኖር እጅግ ዝተት የሆነ አስተሳሰብ የተሸከሙ በርካታ በቁማቸው የሞቱ ግለሰቦች አሉ እና የነዚህ ሁሉ ስብስብ ነው። የነዚህ ሁሉ ስብስብ ነው ዲያስፖራ። በጣም ጨዋ፣ በጣም የተረጋጉ፣ እውነተኛ የሆኑ፣ በጽናታቸው የሚታወቁ፣ የማይታወቁ፣ በሚዲያ ላይ ወጥተው የማናውቃቸው፣ በሚዲያም ላይ ከወጡት ውስጥ የተወሰኑ ደግሞ ጀግኖች አሉ። ደግሞ እነሱ በጽናት አሁን እነ ዶክተር አበባ እነ ዶክተር ደብሩ የሚባሉ ሰዎች እንግዲህ ለዘመናት በቁርጠኝነት የሚናገሩ፣ በድፍረትም የሚናገሩ፣ ሙሉ በሙሉ የተቆራረጡ ከስርዓቱ ጋር እንደነዚህም አሉ እኮ በርካቶች አሉ። በርካታው ግን አድርባይ ሆኖ ደግሞ ወድቋል። ለምሳሌ አንዳንዶቹ ከሄዱ በኋላ ስልጣን ግማሹ የኢትዮጵያ ሬዲዮ ድርጅት ስራ አስኪያጅ ሆናለሁ ብሎ የሄደ ነበረ። ግማሹ ደግሞ የማስታወቂያና የምናምን ሚኒስትር ሆናለሁ ብሎ የሄደ ነበር። ያንን ሲነፈግ መጣ። እዚህ ወድቆ ደግሞ ይገኛል። ታየዋለህ፣ እያየኸው ነው። እና ጥቅማቱ የተመለሰ ሁሉ ትናንትና በዚያ ስርዓት ውስጥ አገልግሏል እከሌ እያለ ለመንቀፍ ሞራሉን አግኝቶ ብዙ ሲቀባጥር የምትሰማቸው ሰዎች አሉ። እከሌ እኮ አያሌው እኮ በዚያ ስርዓት ውስጥ እሱስ በዚያው ስርዓት ውስጥ ስርዓቱ ሳይለወጥ ሄዶ ጫማ እየላሰ ይወደቅ አይደለም። ሁሉም ጫማ ልሶ እኛ ጫማ እየላስን አይደለም። ጫማ እየላስን ሳይሆን እንሰራለን ብለን ብቻ በስራ ክብራችን ጠብቀን ሰርተን ውለን የተመለስንበት ነባራዊ ሁኔታ የሚፈጠር ነው በዚያ ስርዓት ውስጥ። እና ወንድሜ በጣም አስቸጋሪ ነው። አሁን ያንተን ጽናት ብዙ ጊዜ የምናገርበት ምክንያት አንተ ጥሩ እየሰራህ ነው። ቤተሰብ ከማስተዳደር መደበኛ ስራህን ከመምራት በተጓዳኝ ይህንን የሚዲያ ስራ መረጃ አሰባስበህ ጊዜህን ሰውተህ ምንም ጥቅም ሳታገኝ ለወገንህና ለሀገርህ የምታደርጋቸው ተግባራት የሚያስመሰግኑ ናቸው። ብዙ ሰዎች የማያደርጉት ነው። ከፊሎቹ ሚዲያ ያቋቋሙ ገንዘብ ስለሚያገኙበት ነው። ገንዘብ አግኝተውበታል። አንተስ ገንዘብ ሳታገኝ ነው። ገንዘብ ሳታገኝ ምክንያቱም በቲፎዞ የምትኖር ሰው አይደለህም። ለሞራልህ የምትኖር ሰው ነህ። ሰዎች አውቀውህ እንዲቀርቡህ እንጂ አስገድደሃቸው ወይም ደግሞ አስመስለህ እንድትቀርባቸው የምትፈልግ ሰውም አይደለም። በዚህ ምክንያት ነው እና ያንተን ጥረት የምናደንቅበት ምክንያት እኛ ጋር ስለምትቀራረብ፣ ቃለመጠይቅ ስለምታደርግልን ወይም ቃለመጠይቅም ለማድረግ ቢሆን ያንተን ጥረት እያየሁ ነው እንጂ በመሰረቱ በዛች ቃለመጠይቅ በማደርግባት ሰዓት ብሰራ ወይም ባርፍ ትልቅ ጥቅም አገኛለሁ። የማይሰማ ከሆነ ህብረተሰቡና ለራሱ ጥቅም ካለዋለው ወይም ደግሞ የምንናገራቸው ነገሮችን ከቁም ነገር ካልቆጠራቸው ብሰራበት ነው እኔ የሚጠቅመኝ። እኔ ምን አስለፈለፈኝ? የሚቸገረው የሚታረደው ራሱ ነው። ስለዚህ እነዚህ ነገሮች ማሰቡ ተገቢ ነው እና በዲያስፖራውም በለው በሌላው ብዙም ተስፋ የሚጣልበት አይደለም። ተስፋ የሚጣልበት ራሱ አርሶ አደሩና ወዛደሩ በከተማ ያለው በተለያየ መንግስት ስራና በፋብሪካ የሚሰራ፣ በገጠሩም ያለው አርሶ አደር የደረሰበት መከራ በተጨባጭ የሚያየው ስለሆነ ያንን ህብረተሰብ አነሳስቶ ለአመፅ መዳረግ ካልሆነ በስተቀር በዲያስፖራው ላይ የተንጠለጠለ ፖለቲካ ፖለቲካ ሆኖ ውጤታማ ሊሆንም አይችልም። መረጃም የለውም፣ እውቀትም የለውም። መረጃም እውቀትም ሳይኖሩ ዝም ብሎ ተሰባስቦ እርስ በርሱ እየተሞጋገሰ ባላወቀው ፖለቲካ ሲደናገር የሚውል የህብረተሰብ ክፍል ነው። በዚህ ደረጃ ነው የምገነዘበውና ሌላ ከዲያስፖራው ውስጥ ግን የኦሮሞ ዲያስፖራስ ሲነጋገር፣ ጆሃር እንኳን ሲናገር ስራቸውን አቁመው፣ የማውቃቸው አብረው የሚሰሩ የነበሩ ስራቸውን አቁመው break ወስደው ቁጭ ብለው አዳምጠው ከዚያ በኋላ ደግሞ እርስ በርሳቸው በስልክም በአካልም እየተገናኙ ያንን እየገመገሙ ምን ማለቱ ነው እያሉ በትክክል እንትን ሲሉ አስታውሳለሁ፣ አውቃለሁ። የትግራይ ልጆችም የህወሓት አባላትና ደጋፊ የሆኑ አስተሳሰብ ያላቸው ሰዎች ደብረጽዮን ሲናገር፣ ጌታቸው ረዳ ሲናገር፣ ሌሎች ሲናገሩ ያዳምጣሉ። ከዚያ በኋላ ያንን evaluate ያደርጉታል፣ ይገመግሙታል። ምንድነው የተናገረው? ምንድነው ለወደፊትስ የሚመጣው? ሌላው ህብረተሰብ ግን ዝም ብሎ ነው፣ ዝም ብሎ የስም ስም ይሰማል። ያንን መሸታ ይዞ የሚሆን ከመሸታ ውጪ ያንን ሲያቦካ አምሽቶ ይለያያል። ለውጤት የሚያበቃው አይደለም። የተሻለ ብሔራዊ የአስተሳሰብ ተዛምዶና አንድነትም የለውም እና በዚህ መልኩ ፋይዳ ያለው ለውጥ የሚመጣ አይደለም። ትግሉንም ድሉንም ለሌሎች ትተንላቸው እኛ ዝም ብለን እንድንሞት ራሳችን በራሳችን ፈቅደን የጣልነው ሀገርና የጣልነው የህብረተሰብ ክፍል ነው ብዬ ነው የምወስደውና በዚህ ነው እኔ የምገነዘበው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ በተለይ ወጣቶች በአገር ቤትም በተደጋጋሚ አቶ አያሌውን አናግሩልን፣ እንዲህ አይነት ጥያቄ አንሱ የሚሉ ጥያቄዎች ይነሳሉ። ቀደም ሲል የጠቀሷቸው ችግሮችም አሉ። በተለይ ለራሱ ነጻነት ለመታገል ሌሎች የጡረታ ገንዘብ፣ ሌሎች ኃይል እንዲያሰባስቡ መርዳት መደገፍ ጥሩ ነው ትግሉን። ነገር ግን ቁጭ በሎችን ደግሞ ከታጋዮች መለየት ያስፈልጋል። ትላንት ትግል እንዴት ነው የተጀመረው፣ እንዴት ነው ያደገው፣ እንዴት ነው የምናደራጀው የሚለውን ራሱ እያንዳንዱ መጠየቅ አለበት። እኛም ጋር አልፎ አልፎ ይጠይቃሉ። ከነከሌ ጋር አገናኙን፣ ይሄኛው እንደዚህ ሆኗል የሚሉ ነገሮች አሉ። ዞሮ ዞሮ የሚሰጧቸውን አስተያየቶች መሰረት አድርገው እንግዲህ ከዚህ ቀደምም አንዳንድ እንቅስቃሴ የጀመሩ ወጣቶች አሉ። ወደፊት እንግዲህ ያለውን ወቅታዊ ሁኔታ ደግሞ መሰረት አድርገን እንደምንወያይ ተስፋ አድርጋለሁ። በስፋት ተወያይተናል። በአዲሱ ዓመት እንግዲህ የመጀመሪያው ቃለመጠይቃችን ነው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ ወንድሜ ሀብታሙ። መልካም ጊዜ ይሁንልህ። ለሁሉም ያው በየጊዜው በደረስንበት እየተነሳን እንወያያለን። እንደተባለውም ህብረተሰቡን መደገፍ ይኖርብናል። በጣም ነው የማመሰግን።
ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እሺ፣ እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።